እሷ ራሷ የስነ ልቦና ችግር እንዳለባት ተናግራለች።
ራሱን ወደ ውስጥ እንዲያይ ምን ሆኛለሁ?
ወይ ትዳሩን ወይ therapy ምረጥ አለች። ሲስማት በህይወቴ 18 19 ዓመት ከባሌ ጋር ኖሬ ያልተሰማኝን አይነት ደስታ ነው የተሰማኝ።
ሰው ሁሉ ራሱን ቢጠይቅ
Relationship ውስጥ ምት normal ይሆናል።
የሚወድሽ ሰው፣ የሚያስብልሽ ሰው ይዞሽ ሊሄድ ነው የሚገባው።
መላካዊ ያልሆነ ትዳር ግን challenge ኦች አሉት። Challenge ኦችን ደግሞ ለማለፍ የሚታገል ትዳር ውስጥ ነኝ ያለሁት።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል፣ ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። እንዴት ውላችኋል? ይህ ቆይታ ከአምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት ትዕግስት ዋልተንጉስን ነው። ስለመጣሽ እጅግ በጣም አድርገን እናመሰግናለን።
እኔም በጣም አድርጌ አመሰግንሻለሁ።
ብዙ ነገር እንማራለን።
እኔም እንግዲህ በጣም የምወደውን ነገር፣ passion ኔን፣ በጣም ጥልቅ ስሜት ያለኝን ነገር ደግሞ ለማካፈል እናንተም ስለጋበዛችሁኝ እዚህ ስለተገኘሁኝም አመሰግናችኋለሁኝ።
እናመሰግናለን። እኛም ምን ሆነናል? እስቲ ከመጽሐፍሽ ርዕስ እንጀምር። ምክንያቱም ምን ሆነናል በጣም ከባድና ብዙ አመራማሪ ጥያቄ ነው። ሰው ሁሉ ራሱን ቢጠይቅ ጥያቄው ያልገባውን ነገር የሚመልስበት አይነት ነገር መሰለኝና ከአንቺ ነው የምጀምረው።
ልክ ነው።
ትዕግስት ምን ሆናለች?
ምን ያልሆንኩት ነገር አለ? ምን እንደ ሰውም ደግሞ ምን ያልሆነው ነገር አለ?
ጥሩ ጥያቄ ስለሆነ የኔም ፖድካስት biography ላይ ያተኮረ ነው እና በሰዎች ህይወት ውስጥ፣ የሰው ህይወት መጽሐፍ ነው መቼም፣ በሰው ህይወት ውስጥ የምንማረው ብዙ ነገር አለ ብዬ ስለማስብ ከአንቺ ህይወት ጋር እያጣቀስን ቲጂ ምን ሆናለች ብለን ከዛ በኋላ የሆንሽውንና የሰጠሽውን መፍትሄ እያጋረሽ ብዙም ቆይታ እናደርጋለን ማለት ነው።
ትክክል። መነሻዬም የራሴም ያሳለፍኳቸው ነገሮች፣ የመጣሁባቸው መንገዶች ናቸው ምን ሆኛለውን እንዲፈጠር ያደረገው። ምን ሆኛለሁ መጽሐፍ ከቴዎድሮስ ተክለአረጋይ ጋር ነው አብረን ያዘጋጀነው ማለት ነው። ሙሉ በሙሉ ወይም አብዛኛውን trauma እና childhood trauma ላይ ነው focus የሚያደርገው። ጠባሳ፣ trauma ሲባል አይምሮ ላይ የሚከሰት ጠባሳ ጥሎብን የሚሄድ any experience፣ እዚህ ጋር አዳልጦሽም ወድቀሽ ሊሆን ይችላል፣ ትንታም ሊሆን ይችላል። ማንኛውም ነገር ያ ነገር ከደረሰብሽ በኋላ ጠባሳ ጥሎብሽ ከሄደ trauma ይባላል ማለት ነው። እሱ ላይ ነው መሰረት አድርገን የጻፍነው ማለት ነው። የጻፍኳቸው የተጠቀምኳቸው ባለታሪኮች ፈቃደኛ የሆኑ ማለት ነው። እዛ ላይ ያሉት client ኦቼ ያለፉበት ነገር እኔም አልፌበታለሁ። በጣም ብዙ ሰው እንዲያውም በአብዛኛውን ይመጡና አለ ምዕራፍ 3 ላይ አዛኝ ታዛኝ ድራማ አለ ወይንም the victim triangle ይባላል። እና ያው አብዛኛውን ዓለምም አገራችንም የትኛውም የሰው ልጆች ወይ አዛኝ ነው ወይ ታዛኝ ነው ወይ ፈላጭ ቆራጭ ነው። ከሱ ውስጥ አንዱ በብዛት እናገኛለን። በተለይ ደግሞ traumatic በሆነ environment፣ በጣም ጠባሳ በሚጥል ቤት ውስጥ፣ በታመመ ቤተሰብ ውስጥ፣ በጣም ከታመመ ትዳር ውስጥ የሚወጡ ልጆች እንደዛ የመሆን probability ው ወይም አጋጣሚው በጣም ሰፊ ነው ማለት ነው። እና ብዙዎቹ መጥተው relate አደርጋለሁ ሲሉኝ እኔም relate አደርጋለሁ እላለሁ። ምክንያቱም እኔም ድሮ እንግዲህ በጣም ሳድግ ልጅ ሆኜ አብዛኛውን ፎቶግራፎቼን ብታያቸው በጣም ስቄ፣ ድመት ይዤ፣ የሆነ እንስሳ ይዤ፣ የሆነ ማለት ማውራት ትችያለሽ። በቃ የሆነች ትንሽዬ ደስተኛ ልጅ በቤተሰቧ ውስጥ የሆነ ነገር እንዳላት ማየት ትችያለሽ። እና ቤት ውስጥ የተሰጠሽኝ ነገር ነበረ። በጣም entertain አደርጋለሁ። እንግዳ ሲመጣ እጨፍራለሁ፣ እስክስታ እመታለሁ። 1 ብር ምናምን ያኔ በጣም ብዙ ነው። ትንሽ በጣም ከምነግርሽ በላይ።
ነፃ ነበርሽ?
እንግዲህ አስቢው፣ ድግስ ማህበር አመት በዓል ሆኖ ሰው ተሰብስቦ ሰው መሀል እስክስታ ምናምን መምታት አስበሽዋል?
ምንም ትንሽዬ ልጅ ሆኜ አስታውሳለሁ ያኔ እና በቃ በጣም ፈጣን ፍጥን ፍጥን ያልኩኝ፣ እንዲያውም አሁን ትንሿ ልጄን ሳያት እኔን ታስታውሰኛለች። በጣም energetic እና አየሽ ቤት ውስጥ የተሰጠኝ image አለ፣ ያገኘሁት image አለ። ያንን image ይዤ ልክ ወደ ትምህርት ዓለም ወደ ትምህርት ቤት ስገባ እዛ ለካ competition አለ። Competition ጠበቀኝ። ቤት የምትወደጂው ያው ልጅ ስለሆንሽ ነው፣ ሰው ስለሆንሽ ነው። ምንም ጥያቄ የለውም። እንዲሁ በቃ ልጅ ስለሆንሽ ጎረቤት ምንም ይወድሻል። እዛ ግን የምትወደጂው academically አሪፍ ውጤት ስታመጪ ነው። ካለበለዚያ ማንም ሰው አያይሽም፣ አትታይም ማለት ነው። ወይ አንደኛ መውጣት አለብሽ፣ ወይ ትምህርት ቤት ውስጥ ገብተሽ የምታጸጂ የሆነ ታሪክ የምትፈጥሪ መሆን አለብሽ።
የሆነ ተጽዕኖ የምትፈጥሪ።
Mini media ወይ ከነርሷ ጋር
አለሁ ማለት አለብሽ።
Exactly። ካለበለዚያ አትታይም። እና መጽሐፉም ላይም ጠቅሼዋለሁ፣ ብዙ ቦታም ስጠራ እናገራለሁ። የልጅ አጀንዳው፣ አላማው፣ ጎሉ መወደድ፣ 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 መታየት፣ ከዛ ደግሞ validation፣ validate፣ በተለይ ሲታመም፣ ሲደክም፣ ሲወድቅ፣ ሲጎዳ pain ህን ህመምህን I feel it፣ እኔ ይሰማኛል፣ ሀዘኔ ይሰማኛል። ይህን ነው የሚፈልገው። ስለዚህ ይህንን ትምህርት ቤት ሲሄድ የለም ማለት ነው። በቃ ያስደነግጣል። አንደኛ መውጣት አለብሽ። በጣም competition አለ። አልገባኝም። በአጠቃላይ ሳይንሱ ራሱ አልገባኝም።
ሰው ትምህርት ላይም
Politics ኡ አልገባኝም። የትምህርት ቤት politics።
ትምህርትስ እንደው የምትወጂ ልጅ ነበርሽ ወይስ ግድ የለሽም ነበር?
እንዲህ ነኝ ማለት አልችልም። የማስታውሰው አምለሰት ብትጠይቂኝ ነፃ መሆኔ፣ ደስተኛ መሆኔ፣ በጣም እንስሳ እንደምወድ፣ ውሻ፣ ድመት በቃ የኔ ጓደኞች ናቸው። እሱም በጣም አድርጌ ያስታውሳለሁ። በጣም ትንሽ ልጅ ሆኜ አብዛኛውን photography እንዲያውም በአንድ ወቅት የኔ አጎቴ ይመስለኛል በጣም 20 ምናምን የሚቆጠር ፎቶ ይበለኝ 30 ምናምን አለኝ እኮ ከድመት ጋር የተነሳሹ በቃ አቅፈሽ ተብያለሁ። ይሄን ያህል ማለት ነው። የድሮ ደግሞ እናትና አባቶቻችን ካየሽ ብዙ ጊዜ photography ያነሳሉ፣ ይወዳሉ። ያኛ አይታጠብም አሁን።
አይደል? አይታጠብም። እዛው ስልክ ላይ ነው የሚቀረው።
እዛው ስልክ ላይ ነው የሚቀረው። ግን የድሮ ሰው አሁን እናቴ ጎበዝ ናት፣ አልበም ታስቀምጣለች በ black and white ኡም በ color ኡም አይነቱም አለ። So እኔም ብትጠይቂኝ ትንሽ ልጅ ሆኜ የማስታውሰው እሱ ነው። ልክ ትምህርት ቤት ስገባ ግን እንትኑ ተቀየረ። Nature of the game ወይንም ደግሞ ይሄ nature of መወደድ ተቀየረ ማለት ነው። እና አንደኛ መውጣት አለ፣ ጎበዝ ተማሪ መሆን አለብሽ። የሚሰጥሽን ጥያቄ right በ right ማምጣት አለብሽ። አሁን ዝም ብዬ ሳስበው ምንድን ነበረ ያኔ lack ያደረግኩት ትምህርት ላይ engaged እንዳልሆን ብዬ ሳስብ ለካ ደነገጥኩኝ። አሁን ምት ምናምን አላቅም ብዙ ማለት ነው። ብዙ ማለት ግርፊያ አለ።
የለም ቤት ውስጥ?
በጣም ከኔ ይልቅ አሁን ወንድሜ በጣም ሲገረፋ ያለው ግን በሆነ በሆነ መልኩ እኔ I think ነበረኝ ወይ መሰለኝ የማመልጥበት ላለመመታት። ጥቂት ናቸው የምቶቹ ሴራ የማስታውሳቸው ጊዜያቶች። ልክ እዛ ስትገቢ ግን በ X ሽ ልክ ትገረፊያለሽ ማለት ነው። 2 ከ10 ካመጣሽ 8 ትገረፊያለሽ። አንዳንዴ ያው ተማሪ ፊት ወጥቶ መገረፍ አለ። አንዳንዴ ከበድ የሚሉ ግርፊያዎች አሉ። በእጅ የሆኑ ልጆቹ በቃ ጠንከር ያሉ እጁን ያዙት፣ እጇን ያዟት ምናምን ተብሎ ግርፊያ አለ። ዴክስ ላይ ተኝቶ ግርፊያ አይቻለሁኝ። ለእኔ እሱ በጣም በቃ አስደነገጠኝ። ግን ይመስለኛል እኔ ከዛ ስለመጣሁኝ ከዛ environment ለእኔ ይሄኛው ስገባ በጣም shock አደረገኝ። ይሄ ያልጠበቅሽው አይነት አለ አይደለ ሆነብኝ። እና ብዙ ጊዜ እንደዛ አይነት challenge ኦች፣ ገጠመኞች ምናምን ሲያጋጥመን immediately አንጎላችን እንድናመልጥና survive እንድናደርግ ነገንን እንድናይ እንድንተርፍ ነው የሚፈልገው። ስለዚህ ወዲያውኑ survival mode ውስጥ ነው የሚከትሽ፣ ወይንም እንድትተርፊ አለ survival mode። እሱ ምንድነው? ወይ ታመልጫለሽ፣ ይህ ማለት ወይ ከትምህርት ቤት ትቀሪያለሽ፣ አይቻልም በእኔ ጊዜ፣ ወይ ትጋፈጫለሽ፣ እንዳትነካኝ፣ ጫፌን እንዳትነካኝ፣ አንተን መናገር አንተን መሳደብ አትችልም ማለት ትችያለሽ አስተማሪውን። ያ ደግሞ አይሆንም። የአንዲት የ6 ዓመት ልጅ፣ የአንዲት 7 ዓመት ወይም የ8 ዓመት ልጅ ይህም ማድረግ አትችልም። ያውም በእኛ ጊዜ አስበሽዋል። በጣም ከባድ ነው። መናገር አንችልም፣ ቀና ብለን ማየት አንችልም። ስለዚህ fight ም ማድረግ አልችልም፣ መሸሽም ከትምህርት ቤትም መቅረትም አልችልም። ስለዚህ ሁለት አማራጭ ነው ያለኝ፣ ወይ freeze ማድረግ ወይ መደንዘዝ አለብኝ ወይ እጅ መስጠት አለብኝ ማለት ነው። So በዛን ጊዜ አሁን ልጅ ሆኜ ምንድነው በቃ በጣም ፍዝዝ ያልኩ ሆንኩኝ። ማለት የሚገርም transition ማለት ነው።
ሆንሽ ማለት ነው።
ሆንኩኝ። ያው በቃ ምንም የማልናገር፣ ጸጥ የሚል፣ invisible። እኔ አሁን ትምህርት ቤት ውስጥ አብረውኝ የተማሩትን ተማሪዎች ልጅ ሆኜ ብጠይቂያቸው የሚያውቁኝም አይመስለኝም።
ትደበቂ ነበር ማለት ነው።
በጣም ዝም፣ በቃ ዝም የምል፣ ጸጥ የምል፣ የሆነ stuck አረኩኝ፣ የሆነ ቦታ ላይ ቆምኩ፣ freeze አረኩ ማለት ነው። እና completely ያ ነገር ደግሞ እያደገ እያደገ መጣና self esteem፣ ያው ለራስሽ የምትሰጪው ዋጋ፣ self worth እጠቅማለው የሚለው ነገር ደግሞ እየወረደ እየወረደ መጣ። አንዳንዴ አስተማሪዎቻችን comment የሚያደርጉት ነገር አለ። Comment የሚያደርጉት ነገር ደግሞ እኔ ጋር መቅረት ጀመረ። ከዚህ ያንን comment አላውቀውም። አሁን አየሽ ተዘበራረቀብኝ ቤት።
አይካካስም ግን ቤት ውስጥ አሁን አንቺ ጥሩ እይታም ነበራቸው ስለ አንቺ፣ በአንቺ የሚስቁ፣ የሚጫወቱ፣ የሚደሰቱ። ትምህርት ቤት ደግሞ በተቃራኒው ሲሆን ያንን control ማድረግ ስለማንችል ብዬ ነው። እንደው አይካካስም በሆነ?
Well, mentally breakdown እንዳላረግ አድርጎኛል ብዬ አስባለሁ።
አደለ? አዎ፣ ይህንን ሰው እንድትሆኝም አሁን ያለችውን ትዕግስት።
ብሆን አዎ ምናልባት መትረፉ ልተርፍ እችላለሁ። ብዙ ሰው ተርፏል። ቤትም ትምህርት ቤትም እየተቀጠቀጠ ግን ትንሽ ደግሞ ከበድ ያደርግብኝ ነበር። የነበረብኝን የስሜት ጫና በጣም ያደርግብኝ ነበር። እንዲህ ስልሽ በጣም 100% peaceful environment ውስጥ አድጌያለሁ እያልኩሽ አይደለም። ማንኛውም ሰው የነበረበትን ችግር ያስተናገደ ቤተሰብ ነው። አባቴ በጣም ኃይለኛ፣ ተቆጪ፣ ሰው የሚፈራው፣ የሚያከብረው፣ በጣም እኔ ጋ ግን ሲመጣ እንደዚህ አይነት ሰው ያልሆነ ሰው ነበረ። ማለት በጣም close ነበርን ከኔ ጋ እና ዝቅተኛ ውጤት አምጥቼ በማሳየው ጊዜ ራሱ "ጎበዝ ተማሪ ነሽ አንቺ፣ ጎበዝ ነሽ" ይለኛል።
የሜዳሊያ ልጅ ብለሽ መጽሐፍሽ ላይ ያስቀመጥሽው አይነት ልጅ ማለት ነው።
እኔ የሜዳሊያ ነበርኩ ለሱ፣ በተለይ ሜዳሊያው ነበር። የሆነ ነገር ግን አይቶኝ አይቷል አይቶብኛል ብዬ አስባለሁ ይለኛል።
አይቶብሻል።
አባቴ በጣም ፈጠንም ያለ ሰው ነው፣ ቀልደኛም፣ ተጫዋች፣ energy ያለውን "አንቺ እንደኔ ነሽ" ይለኛል። እንዴት እንደሆነ አላውቅም፣ ግን ሜዳሊያ ነበርኩኝ ለሱ። እሱ ትንሽ እንዳልሹ አካክሷል እንጂ ይዞኝ ምናልባት ሊጠፋ ይችል ነበረ ማለት ነው። እና ምነግርሽ ነገር ምንድን ነው፣ ቀላል አይደለም ማለት በሰዓቱ ልጅ ሆነሽ በቃ እንደማትጠቅሚ ማሰብ፣ እንደማትወደጂ ማሰብ። አንድ client ጋር ስንሰራ ፈቃደኛ ስለሆነች ልጠቀመው የሷን case፣ ምን አለችኝ፣ ልጅ ሆኜ አስተማሪው ይሄ በቃ አንዳንዴ ልጅ ሆኖ ወይ ፀጉሩ ይንጨባረራል፣ ወይ ልብሱ ይቆሽሻል፣ ወይ ፊቱ አመድ ይሆናል እና እንደዛ አይነት ልጅ ነበርኩኝ። እና የሚያስታውሰው አንዴ የሆነ አስተማሪ መጣና በሱ አጠገብ ስቆም "ዞር በይ ምን ትመስላለች" አለኝ አለች። ከዛ በአመቱ አንደኛ ወጥቼ ተሸለምኩኝ ትምህርት ቤት። ልክ አንደኛ ወጥቼ ስሸለም "ይህ ምን ትመስላለች" ያለው ሰውዬ መጥቶ አቅፎ ሳመኝ አለች። እና ሲለኝ አለች ምን አሰብኩኝ፣ okay ሰው ለካ የሚወደኝ እኔ achieve ካረኩኝ ነው። የሆነ ውጤት ማምጣት አለብኝ፣ ሁሌ አንደኛ መውጣት አለብኝ፣ ወይም በቃ የሆነ ነገር እጄ ላይ ካልያዝኩኝ ሰው አያየኝም፣ አይወደኝም። ምክንያቱም መነሻው ያው አብረን ስንሰራው መነሻ የመጀመሪያ first memory ልጅ ሆና የአስተማሪ የተናገራት ነገር ማለት ነው። እና እንግዲህ እሱን ይዤ አደኩኝ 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 ማለት ነው ተሸክሜው። ማስታውሰው ግን 15 16 ዓመት ምናምን ስሆን በጣም እጠይቅ ነበረ። ምጠይቅ ሰው ነበርኩኝ።
ሌላ ሰው ነው ራስሽን?
ከራሴ ጋር ነው። ሌላ ሰውማ ማውራት አልችልም፣ ፈሪ ነኝ። አሁን እዚህ ጋር የምታያትን ትዕግስት እንዳትጠብቂያት፣ ያኔ ልትደነግጪ ሁሉ ትችያለሽ። በጣም ትልቅ እንዴት ነበርኩኝ? ነፃ ነበርኩኝ። Freeze አደረግኩኝ። አሁን ወደ ድሮ የነፃነት ነው የተመለስኩ ያለሁት ማለት ነው። ስለዚህ ሆነ transition ነበረው፣ እንደዚህ አልነበርኩም እና በጣም ጠይቅ ነበር። ምንድን ነው ህይወት? ምንድን ነው ደስታ? ምንድን ነው የምፈልገው? ምንድን ነው የምሰራው? እሺ ከዛ አደግኩ፣ ትልቅ ሆንኩኝ። አሁን 9ኛ 10ኛ ክፍል ሆኜ ነው እንግዲህ ማስበው ዩኒቨርሲቲ ገባለው፣ ያው ልገባ እችላለሁ ነው፣ ገባለውም ያኔ ታውቂያለሽ ተአምር ነው ዩኒቨርሲቲ መግባት። ትታይ የሰፈሩ ነው እኮ የሚሸኝሽ እኮ ወደ ዩኒቨርሲቲ ስትሄጂ፣ መርቆ ሰፈሩ፣ እድሩ፣ ሁሉ ነገር ነበር የሚመርቅ።
ትምህርት በቃ በሌላ ነገር ሰው የምትሆኝም አይመስለውም። ወላጅም ሆነ ማህበረሰቡ የሚያምነው በቃ ትምህርትና ትምህርት ብቻ ነው።
Exactly፣ በቃ መማር አለብሽ፣ ካለበለዚያ ግን ምን ትሆኛለሽ? አባቴም በእርግጥ ይላል፣ ትምህርት ላይ በጣም ያምናልና በቃ ትማሪያለሽ ወይ ዶሮ ጠባቂ ትሆኛለሽ። እንግዲህ ቤት ውስጥ ምንድን ነው የሚጠብቀው ዶሮ ባባዬ ይለዋሉ አባቴን። በቃ ደጅ ቁጭ ትይና የተሰጣ እህል አለ፣ እሱን እንዳይበሉት እሽት ያለሽ ዶሮዎቹን ቤት ነው ያው እኛ እንድንበረታ።
ቤቱ ያለሽ ነው።
ቤቱ ያለሽ ነው ባጭሩ፣ ቤቱ ያለሽ ነው ባጭሩ። እና ብቻ በዛ መንገድ እያደግኩኝ ስመጣ በጣም ጠይቅ ነበርና ግን ውስጤ ነግረኝ ነበር ከሰው ጋር መስራት፣ የሆነ ነገር ማድረግ፣ የሆነ የሰዎችን ነገር መንካት፣ ግን ምን እንደሆነ አላውቅም። Mentor ም የለም ያኔ፣ የሚነግረኝም የለም። ብቻ ግን ያንን እፈልግ ነበረ። ሄድኩኝ ሄድኩኝ ሄድኩኝ፣ አደግኩኝ፣ ዩኒቨርሲቲ ገባሁኝ። ዩኒቨርሲቲ ገብቼ ምርጫ ሲሰጥ እኔ ለእኔ መሰለኝ ሶሺዮሎጂ ነው psychology፣ ሰው ጋር እኮ ፈልግ ነው መሰለኝ። እና መጀመሪያ የሞላው ሶሺዮሎጂ፣ ቀጥሎ psychology ነው። ግን psychology ደረሰኝ እና ማስታውሰው 6 ኪሎ ነው የጨረስኩት። ስገባ የኛ senior አለች፣ psychology ተማሪ ተመራቂና ምንድን ነው psychology አልኳት። ታምኛለሽ? ገብቼ አሁን ዛሬ ብዙ ነገር እንደዚህ ልደሰትበት ማለት ነው።
ልታስተምሪበት፣ ለሌላም ሰው ልተርፊበት እንጂ።
በጣም ራሴን አተረፍኩ እንጂ አንደኛ በጣም ከዛ shell ውስጥ ነው የወጣሁት። ምንድን ነው እላታለሁ። ሳይኮሎጂማ ያው በቃ ትማሪያለሽ፣ ትምህርት ቤት ውስጥ school counselor ትሆኛለሽ። እሺ ጥሩ አልኩኝ። ከዛ ደግሞ አስተማሪም ትሆኛለሽ። እንደ እኔ አስተማሪ መሆን አልፈልግም። በቃ ትሆኛለሽ፣ ዘመድ ካለሽ NGO ትገቢያለሽ። ከክፋት አይደለም።
ያለውን እሷ የምታውቀው
reality ወይ ታስተምሪያለሽ ወይ የሆነ ነገር ትሆኛለሽ። Dorm ገብቼ ያለቀስኩት ለቅሶ በቃ እግዚአብሔር አትወደኝም ማለት ነው። እኔ እኮ የምፈልገው ይሄ society ውስጥ ገብቶ መስራት አልገባኝም ነበርና ከዛ በኋላ እንግዲህ ትምህርቱን ስንጀምር ያው እኔም በጣም እየወደድኩት በቃ ልክ እንደ አዲስ ፍቅር ብለሽ አስቢው ውስጤ እየገባ እየገባ መሄድ ጀመርኩ ማለት ነው። እንግዲህ ይመስለኛል ትምህርቱ ምኑም ትንንሽ ያው እንዲያውም theoretical background ነው የምንማረው የነበረው እና I think ነካካኝ መሰለኝ፣ trigger አረገኝ የራሴን ነገር እና አየው ነበረ። ለምንድነው የምፈራው? ለምንድነው የምጨነቀው? ለምንድነው ነፃ ማልሆነው? የሆነ የሚጎትተኝ ነገር እንዳለ አቅ ነበረ። ከዛ በኋላ እንግዲህ ደህና ለመሆን ጉዞ ተጀመረ ማለት ነው።
ምን ለማለት ስትፈልጊ ነው ጭንቅ የሚልሽ የነበረው?
እንግዲህ clinical psychology ላይ ስንማር disorder ኦች አሉ። በጣም በጣም በተለይ የአእምሮ እክሎች አሉ። አይነቶቹን detail እንማራለን። በተለይ personality disorder። እንግዲህ ያኔ fresh ሆነን ስንማር ሁሉም ነገር ወይ ራስሽ ላይ ትሞክሪ ሁሉም አለብሽ።
ራስሽ ላይ ታያይዣለሽ።
በቃ መጨረሻ ላይ ያው አዲስ ጀማሪ ማለት ነው።
አሀ እያልሽ።
አዲስ እውቀት እኮ እንደዛ ጓደኛሽ ማለት እንትን እሷ እንትን disorder አለባት ያለሽ እንደዛ አድርጎን ነበር እኛም አንድ ሰሞን።
ይገርማል።
በጣም ብዙ ያው psychology ተማሪ ስትሆኚ especially የመጀመሪያው አመታቶች ላይ feel this way እንደዛ ይሰማሻል። እንትና እኮ እንትን አለባት፣ እንትና እኮ እንትን አለበት ምናምን ትያለሽ። እና ምን ነበረ እኔ ያኔ ጉዞ ጀመረ። ግን ምን ተሸወድኩ እዚህ ጋር መሰለሽ? Psychology ተምሬ ካወቅኩኝ፣ የአእምሮ እክሎችን ካወቅኩኝ ማወቁ በራሱ heal ያደርገኛል ብዬ ነበር ያሰብኩት። I think that's ትልቁ ችግር የኛ የሰዎች ችግር ብዬ አስባለሁ። ብዙ ጊዜ በልጅነት ጠባሳ ውስጥ ያደገ ሰው አድጌ ስራ ከያዝኩኝ፣ ገንዘብ ካገኘውኝ፣ ወይ አንዳንዴ ደግሞ publicity ታዋቂም ከሆንኩኝ ወይም ደግሞ ተጽዕኖ ፈጣሪ ከሆንኩኝ I'm okay ብለው የሚያስቡ ሰዎች አሉ።
ምንም ችግር የማይደርስባቸውና በቃ የዳኑም ከችግራቸው።
የዳኑ አለች እኮ፣ ከውስጥ እኮ አለች ያቺ ስሜት፣ ያለመሙላት ስሜት፣ የመጉደል ስሜት። እየኖርሽ ነው ግን እየኖርሽ አይደለም፣ እየበላሽ ነው እየበላሽ አይደለም። ትለብሻለሽ መኪና ወይ ልትነጂ ትችያለሽ፣ ግን አለ ግን የለም። ያቺ ስሜት ምትሞላ ይመስለናል። እሱ ውጫዊ ነገር ነው። ለሁለት ነው የምከፍለው እኔ። ያ ከውስጥ ነው፣ ከውስጥ የሚሰራ የሚሞላ ነገር ነው። ስራው ደግሞ ይለያል። ስራው ዲግሪ አይደለም፣ ስራው ሀብት አይደለም፣ ስራው ንግድ አይደለም፣ ስራው maybe በጣም የተማርሽ መሆነ ወይም ስራው በጣም ሃይማኖተኛ መሆንም አይደለም። ስራው ግን ምንድን ነው? ከውስጥ ያቺን የ wound ዷን ያችን ቁስሏ repair መደረግ አለባት። እኔ እንግዲህ አሁን የኔን ስህተት ነው፣ እንደ ስህተት አልቆጥረውም፣ ግን የኔ በሰዓቱ በወቅቱ ያው የመሰለኝ በቃ አሁን ትዕግስት ዋልተንጉስ አዲስ አበባ ዩኒቨርሲቲ ዲግሪ አለሽ፣ ተመርቀሻል፣ officially መንግስት መርቆሻል። አሁን ዲግሪሽን ይዘሽ ሄደሽ ሰው መርዳት ብቻ ነው፣ አንቺ ሙሉ ነሽ፣ ብቁ ነሽ ብዬ ነበረ የቆጠርኩት። ይሄ በጣም ይሄ experience ለብዙ ሰው ማስተማር ይሆናል ብዬ አስባለሁ። ብዙ ሰው የሆነ ነገር ላይ ሲደርስ ነገሮቹ የተስተካከሉ ይመስሉታል። ከዛ በድፍረት ወደ practice ኡ ገባን ማለት ነው። ወደ ምክክር አገልግሎት ድፍረት ነው የምለው። በእርግጥ ያኔ
ትዝ ይልሻል እንደ የመጀመሪያ የመከርሽው ሰው?
በጣም ትዝ ይለኛል። በጣም በብዙ ማለት እንግዲህ አሁን የኔ እንደዚህ መድረስ እንግዲህ ከቴዎድሮስ ተክለ አረጋይም ጋር መጽሐፉንም ስንጽፈው በጣም እግዚአብሔር ይመስገን የተወደደ መጽሐፍ ነው። ወደ ሰባተኛ እትም እየሄደ ነው አሁን። ከ5 ወር በላይ እድሜ የለውም መጽሐፉ ከወጣ። ብዙ ሰው ይደውልልኛል። እግዚአብሔር ይመስገን ብዙ ሰው ያመሰግናል። ራሳችንን አየን። አንዳንዱ እንዲያውም healing ኤን ጀመርኩ፣ አንዳንዱ እንዲያውም ደህና ሆንኩም የሚለኛል። እና ይህቺ ትዕግስት የመጣችው በጣም ብዙ ስህተት ሰርታ ነው። በጣም ብዙ ጊዜ ወድቃ ነጥራ ምናምን እንደ ኳስ ተመልሳ ነው እዚህ ጋር የመጣችውና የመጀመሪያውን የተንሸራተትኩትን መንሸራተት እንግዲህ ልንገርሽ ማለት ነው።
አዎ፣ ምክንያቱም አንዳንድ ጊዜ በጣም አንዳንድ ሰው hero ሲሆንብሽ ምንም ስህተት የማይሰራ አይደለም፣ ስህተት የሚባለው ነገር ሁሉ ማያቅ እስኪመስለን ድረስ ነው የምናስበው ያንን ሰው። ስለዚህ ሩቅ ይሆንብናል እኛም እዛ ለመድረስ።
በጣም በጣም በጣም፣ ማለት በቃ የተራራ ያክል፣ ማለት የሆነ እንደ እንትን ነው እኮ፣ አንዳንዴ public ላይ ያሉ ሰዎች አይደለም የሚታዩት። እንደው በቃ አውቀዋለሁ እኮ ካልሽ ራሱ ትልቅ ነገር እና እንዳልሽው ትልቅ ቦታ ነው የሚሰጠው፣ ግን በብዙ ስህተቶች። እና ሌላውን በዚህ አጋጣሚ መናገር የምፈልገው በጣም ውጤታማ በትምህርቱም በንግዱም በ publicity ም ሊሆን ይችላል የሚደርሱ ሰዎች አንዳንዴ ከኋላ need አለ፣ ከኋላ አንድ የሚገፋ ነገር አለ። ሁሉም ሰው passion ኑን ፈልጎ ወይም መስራት ፈልጎ ምናምን ላይሆን ይችላል እዛ ላይ የወጣው። እዛ success ላይ ስለወጣን የሆነ ነገር የሌለን ነው የሚመስለው። የሆነ ነገር ግን ሊኖር ይችላል። በዚህ አጋጣሚም ያንቺም ተመልካቾች እንዲረዱት ብዬ ነው። ከዛ እኔ ከወጣው በኋላ practice በድፍረት ስጀምር የመጀመሪያ የነበረው client ኤ እኔ አሁን በጣም ይገርመኛል። ያውም የሱስ አደንዛዥ እጽ ተጠቂ ተጠቃሚ የሆነ teenage በይው 10ዎቹ መጨረሻ ላይ ያለ ልጅ ነው እና በጣም ነው በቃ የገረመኝ። እና ለመጀመሪያ ጊዜ እሱን as a client ስቀበል excited ሆንኩኝ። አንደኛ client ነው፣ እናቱ ምናምን አደራ እንደው ልጄን እርጅልኝ፣ እንደው ከዚህ ጉድ አውጡልኝ ምናምን ተብዬ ነው እንግዲህ። እና I thought ዲግሪው ብቻ የሚሰራ የሚያግዝ ነበር የመሰለኝ። እና በጣም ይገርመኛል ከሱ ጋር እኔ እንደዛ አይነት difficult session ኖሮኝ አያውቅም። አንደኛ ነገር addiction ውስጥ ነው ያለው፣ ሁለተኛ teenage ነው፣ ሶስተኛ ነገር ማለት ፈልጎት አይደለም የመጣው፣ እናቱ አስገድዳው ነው የመጣችው። እና ከእሱ ጋር ስሰራ አንድ ሁለት ሶስት session አግኝቸው በጣም ደህና ነኝ አለኝ። አሁን ትቻለሁ አለ። እና ደግሞ ታምኛለሽ፣ የመጀመሪያ ጊዜ ገና fresh አይደለሁ፣ አምናለሁ ሁሉንም ማለት ነው የሚነገረኝ። በቃ ደስ ብሎኝ ተሻሻልኩኝ ምናምን በቃ አልኩ። እናቱ ጋር ስደውለው እዚህ አካባቢ ወጥቶ ሲያጨስ አላየሁትም፣ ደህና ሆኗል መሰለኝ አለችኝ። Counseling ለካ ይሰራል። እስከዛም ድረስ እኮ አታምኝም እኮ ወጥተሽ መስራቱን
መስራቱን አታምኝበትም።
አታምኝበትም። Counseling ይሰራል እንዲ አልኩኝ። ለካ ልጁ ቤታቸው ትልቅ ቤት ነው ያላቸው፣ መብራት አለ ወደ ታች የሚወርድ፣ መብራቱ ላይ ነው የሚያስቀምጠው የሚያጨሰውን የሚጠቀልለውን ነገር ጠቅልሎ ላይ ነው የሚያስቀምጠው።
መሸሻ ዘዴ ነው ያገኘው።
መሸሻ ዘዴ ነው። እና እኔም በቃ ስለማደክመው ከዛ እናቱም በቃ ይሄ ነገር እንግዲህ አልሰራም አለችኝ። በቃ ያኔ እንግዲህ አስቢው ዳውት አለ። ልቀጥልበት አልቀጥልበት፣ ልሞክር አልሞክር፣ ያንን ዳውት ያንን መጠራጠር አልፎ መሄድ በራሱ ከምነግርሽ በላይ፣ እንዴት አረግሹ ብትይኝ እኔ ራሴ አሁን ላይ ብትጠይቅኝ አላውቀውም። በጣም እንደምንም ብዬ ብቻ ግን ወጣን ማለት ነው። እንግዲህ ወደ ራሴ ስመለስልሽ ከዛ በኋላ ያው practice ኡን ቀጠልኩ ቀጠልኩ። በነፃ ለምነን ሁሉ ነበር የምናደርገው ያኔ ለምነን፣ ያኔ እኮ ተከፍሎኝ አይደለም የዚህ ልጅ ታሪክ። ለምነን እባካችሁ ግድ የለም volunteer ላርግ ተብለን እየተጠራጠር ደግሞ ልጅ ነኝ፣ ቀጫጫ ነኝ፣ ትንሽ ነኝ፣ እንደዚህ በቃ ከላይ እስከታች እያዩኝ ምን አስበሽዋል? በዛ መስመር ውስጥ የገባሁት counselor ብዬ ቁጭ ብዬ ማለት ነው። ከዛ በኋላ ግን ጥሩ የሆነ practice ም እያደረኩኝ የተሻሻልኩ ስመጣ ግን አንድ ነገር አጋጠመኝ፣ አየሁኝ ማለት ነው። የእኔ ስሜት more trigger መሆን ጀመረ። ምክንያቱም ሰዎች መጥተው pain ኣቸውን ነው የሚነግሩኝ፣ አለመወደዳቸውን ነው፣ አለመታየታቸውን፣ መረሳታቸውን፣ የ self esteem issue ዋቸውን ነው የሚነግሩኝ። ስለዚህ የእኔ pain ምን አደረገው? Trigger አደረገው ማለት ነው። እና የሆነ እነሱ ደህና ናቸው፣ ደስተኛ ናቸው፣ እኔ ደስተኛ አይደለሁም። እኔ እኮ እነሱን አግዛለሁ፣ ግን እኔ ማገዝ አልችልም። ያኔ ነው እንግዲህ አቆምኩኝና አንድ አመት ተኩል በየሳምንቱ therapy ላይ ነበርኩኝ። ለአንድ
ለራስሽ?
ለራሴ process ለማድረግ አንድ አመት ተኩል በቃ በደንብ የሆነ በዓል ካልመጣ ካልተዘጋ በስተቀር ራሴን ለማገዝ፣ እንዴት ልበልሽ፣ ምንድን ነው፣ አፈር ልሼ ለመነሳት ማለት ነው። ይሄን ስልሽ ምን ከውጭ ብታይኝ ደህና ነኝ እኮ፣ ምን ሆነሻል ነው።
ኦ፣ ገንዘቡ ገባ። በጀት ማድረግ አለብኝ። መቼም ጽፌ አልዘልቀውም። ይህን በስልኬ ማድረግ ብችል። ቪዲዮና ፎቶ ለመላክ ሀገርኛ አማራጭ ቢኖር።
ሂሳቡ ስንት?
በ QR code ብከፍልስ?
ሰላም፣ የሚገባሽን አውቀናል። አዲሱ ዳሽን Super App ከች ብሎልሻል።
በትክክል፣ ዳሸን Super App በ QR code ለመክፈል፣ በጀት ለማቀድና ለመከታተል፣ text፣ ፎቶ፣ ቪዲዮና ማንኛውንም ፋይል ያለምንም ክፍያ በቀላሉ የሚላላኩበት ሀገርኛ መተግበሪያ። Bill ለመክፈልም ሆነ የአየር ሰዓት ለመሙላት፣ ገንዘብ ሲልኩ እንደ text በፍጥነት። ታዲያ ምን ቀረ? አንድ እርምጃ የቀደመ ቀላል፣ ፈጣንና አስተማማኝ የላቀ የቴክኖሎጂ ውጤት።
በአንድ መተግበሪያ ሁሉም ይቻላል። ዳሽን Super App።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ያዘንሽበት ወይ ያለቀሽበት ጊዜ አለ?
ውይ፣ በጣም አለቅስ ነበር። ለአባቴ ሁሉ ሄጄ ነበር ማወራው እና እሱ እንዴ ከምን አይነት ሰው ነው አንቺ ጋር ደግሞ የሚመጣው? አሁን በጣም ትንሽ ልጅ ነበርኩ ብዬሻለሁ ስጀምር practice። አሁን አንቺን አምነውሽ ነገሩሽ ይሄ ሁሉ ታሪክ ይለኛል አባት።
ጭራሽ እሱ የሚገርመው ለአንቺ መንገራቸው ነው።
አምነውሽ ግን ይነግሩሻል። እና በጣም ነው የሚገርመው። የሚገርም አባት ነበረኝ። ብዙ ጊዜ ምሳ መጀመሪያ practice አካባቢ ሳደርግ በተለይ አመት ምሳ አብረን ነበር የምንበላው እና ይጠብቀኛል፣ ይመጣል። እኔ እስክወጣ reception ላይ ይቀመጣል። ሰዎቹ ሲወጡ ግርም ብሎት ነው የሚያየው። አሁን እሺ አንቺን አምነውሽ እዚህ ቁጭ ብለሽ ወንበር ላይ ታማክሪያለሽ፣ ግን ምን ትያቸዋለሽ ይለኛል። እሱ ራሱ በጣም እየገረመው እና አሁን ቅርብ ጊዜ ነው ቤተሰቦቼ ሚዲያ ላይ ስናገር therapy ላይ ነበርኩ። እህቴ እንዲያውም ደውላ ምንድን ነው ግን ቤት ውስጥ ችግር ነበረ እንደ እኛ ስናድግ ለምንድን ነው therapy ሄድሽው ብላ ሁሉ ጠይቀኛለች።
እንደ ትልቅ ነገር ነው የሚታየው። በቃ።
እንደ ትልቅ ነገር ነው፣ እንደ ትልቅ ነገር ነው። ግን እኔ ነበሩኝ ጉድለቶች ነበሩኝ፣ pain ኦች ነበሩኝ፣ እነዛ ድምፆች ነበሩኝ፣ የሚነገረኝ ነገር አለመቻል፣ ጥቅም እንደሌለሽ። ማስታውሰው አንድ አስተማሪ ነበር፣ ሲያየኝ የእሳት ልጅ አመድ ይለኛል። እና አባቴ በጣም ጎበዝ ሰራተኛ ነው እና imagine የእሳት ልጅ አመድ፣ አመድ ነኝ እያልሽ ማሰብ ማደግ እንደ ቀላል ነገር የሚቆጠር ነገር አይደለም። የራሱ የሆነ ደግሞ ትልቅ ጠባሳ ጥሎብኝ ሄዷል ማለት ነው። እንግዲህ ከዛ በኋላ ነው ወደ therapy ከገባው በኋላ best of me ወጣ ምለው።
ማን ጋር ሄድሽ ግን?
ማጋ ሄድኩኝ እንግዲህ?
መጠየቅ ከተቻለ።
እሱ ደግሞ ከባድ ነበረ ለኔ።
እኮ አምነሽ የምትሄጂበት ሰው።
ከዛ በፊት counseling therapy ቢሮ office የለም። በጣም ጥቂት ነን፣ ከአምስት ከስድስት ከሰባት ሰዎች በላይ አሁንም ድረስ በጣም ጥቂት ነን። ብዙ ሰውም የለም Practitioner።
እውነት ነው።
ስለዚህ የምታውቂው ሰው ጋር ነው የምትሄጂው ማለት ነው። ሰላም ትባላለች፣ ግን አብረን training ነው የምንወስደው።
አብራችሁ የወሰዳችሁ?
አብረን ነው training የምንወስደው፣ አብረን ነው የምንማረው፣ አብረን በስራ እንገናኛለን። ስነግራት "No, no, no, no ቲጂ፣ ሌላ ሰው ፈልጊ፣ እንዴት ይሆናል?" ስትለኝ "No, no, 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 እኔ አውቀዋለሁ፣ childhood experience አለኝ፣ trauma አለኝ። አሁን time ኡ ነው። አላይም client የሚባል አቆምኩኝ። Client የሚባል ማየት አልፈልግም። ራሴ ላይ መስራት እፈልጋለሁኝ። በጣም ነው የገረማት። እንዲህ አንቺ እኮ public፣ በዛ ሰዓት እርቅ ማዕድ የተጀመረበት ጊዜ ነበር። እርቅ ማዕድም እየሰራው ነው። Public ላይ እየወተሻል፣ famous ነው ያኔ እርቅ ማዕድም፣ በቃ እንዴት እንዲህ ምናምን። No, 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 no፣ በፍጹም፣ ማለት አሁን pride ኤን መዋጥ አለብኝ። I mean, this is the time ክብሬን ውጬ፣ ይህ እንደ ክብርም የሚታይ ነው ብዬ አላስብም፣ ግን በቃ እንደ ክብር ነው የሚታይ። ዋጥ አድርጌ ነው መዋጥ እችላለሁኝ። እኔ ደህና ካልሆንኩኝ ምን አይነት እናት ነው መሆነው? ምን አይነት ሚስት ነው መሆነው? ምን አይነት ጓደኛ ነው መሆነው? ለእናቴስ ምን አይነት ልጅ ነው መሆነው? እንደገና ፈርሼ መሰራት አለብኝ ማለት ነው። So እነሱን negative belief ኦቼን፣ pain ኦቼን ከ scratch እንደ ማንኛውም client እያለቀስኩኝ ከ scratch ከዜሮ ጀምሬ፣ እንዲያውም እኔ በጣም push አረኩት አንድ አመት ተኩል እንዲሄድ። No, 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 no፣ በቃ ግድ የለም፣ መቀጠል አለብኝ፣ መቀጠል አለብኝ፣ መቀጠል አለብኝ እያልኩኝ አንድ አመት ተኩል ያክል አካባቢ ቆየው። በቃ በህይወቴ ካረኩት accomplish ካረኳቸው ነገሮች አሁን ምረካበት ምኮራበት ራሴ therapist ያየሁበት ቀን ነው። እንደ ስራ ባልደረባም ቤው ምቆጥራትም ምንም ሳይሰማኝ ሄጄ እሷ ጋር መታየቴ በቃ እግዚአብሔርን እንኳን ያንን እንትን ጉልበት ሰጠኝ ነው የምለውና።
የመዳን ምልክት ነው እኮ ማመን ራሱ አይደል? አለብኝ ብለሽ ሐኪም ቤት ልሂድ ስትይ ያኔ ነው መዳን የምትጀምሪው አይደል?
በጣም ከምነግርሽ በላይና ዩቲዩብ ላይ ብዙ ዜናዎች ይሰራሉ እና አንዱ ሰዎች ናቸው link የላኩልኝ። እንዲያውም የተሰራው ዜና እሷ ራሷ የስነ ልቦና ችግር እንዳለባት ተናግራለች እና አሁንም እየታከመች ነው እና የስነ ልቦና ታማሚ ናት ነው ታካሚ እና ዜናው የተሰራበት መንገድ እኔ የገለጽኩበት መንገድም አይደለም። እና አየሽ ደህና ነኝ ሄጃለሁ ብዬ ማለቴ ሰዎች እንዴት እንግዲህ public ኡ ላይ ደግሞ ሲሄድ አንዳንድ ሰዎች እንዴት በ negative እንደሚያዩት እና ታማሚ ነኝ ሳይሆን ያልኩት ነበረብኝ emotional ነገሮች ነበሩኝ። እግዚአብሔር ይመስገን advantage ኡን በደንብ ተጠቅሜዋለሁ፣ የ therapy ን advantage። ከዛ በኋላ ብዙ ነገር ተቀየረ ከምነግርሽ በላይ ማለት ነው። Practice የተቀየረ፣ the way I see ዓለምን የማይበት መንገድ፣ ሰዎችን የማይበት መንገድ፣ ከሰዎች ጋር relate የማረግበት መንገድ፣ ሰዎችን understand የማረግበት መንገድ በቃ ከምነግርሽ በላይ shift አደረገ ማለት ነው። ነበሩኝ እክሎች ነበሩኝ፣ አንዳንድ የ relationship ም ብዙ እክሎች ነበሩኝ። ለምንድን ነው ይህ ነገር የተፈጠረው? ምን ሆኛለሁ ነበረና ብዙ ነገሮች ለውጦች መጡ ማለት ነው። እንግዲህ ከለውጦቹ በኋላ ነው ምን ሆኛለሁ ደግሞ የተወለደው ማለት ነው።
ይገርማል። የብዙ ጊዜ የመኖር ውጤት ነው ማለት ነው አይደል? ምን ሆኛለሁ። ብዙ ሰዎችን ሰማሽ፣
ብዙ ሰዎችን አዳመጥኩኝ ስለ trauma። ያኔ በእርግጥ እኔ ስጀምር 10 ዓመት ምናምን በላይ ሆኖኛል። ያኔ ምንም እዚህ ጦርነት ምንም አልነበረም እና ግን ከ Global Trauma Project ጋር አብሬ ሰራ ነበረ። ኬንያ እየተመላለስኩኝ ኬንያ ሞቃዲሾን ሰራ ነበረ። ያኔ ነው concept ኡን ያወቅኩት ማለት ነው። ከዛ በኋላ ግን አሁን ግጭትም ስላለ በደንብ በቃ ብዙ ሰዎችም አገዝንበት። ከዛ በኋላ ግን እዚህ ስመጣም እርቅ ማዕድን practice ሳደርግ ሰዎች መጥተው በተለይ ባልና ሚስት የ family issue ነው የመጀመሪያ practice እሱ ነበር። በነገርሽ ላይ የጀመርኩት ቤተሰብ ላይ፣ ትዳር ላይ።
ቤተሰብ።
አሁን አልሰራም completely፣ 6-7 ዓመት ሆኖኛል አቁሜያለሁ። እና የሚገርምሽ ነገር mediation ነው፣ ብዙ እውቀትም ስለሌለ እናስማማቸዋለን፣ እናስታርቃቸዋለን። ተታርቀው ከ5 ወር በኋላ ይመጣሉ ተመልሰው።
ተጣልተው።
ተጣልተው ይመጣሉ። ትመጣለች። አይ ትዕግስት፣ ልፋትሽ ከንቱ ሆነ፣ ልፋትሽ፣ እሱ አይሰማም ነግሬሻለሁ፣ እሱ አይሰማም፣ በቃ እንደዛ ብሎ ይመጣል።
መጠቋቆም ነው። አልዳኑም ማለት ነው።
አልዳኑም።
Complain እየተደራረጉ ከሆነ።
ያከምነው ያው መጽሐፉ ላይ metaphor ኡን ካየሽ ሳልና pneumonia የሚል አስቀምጠናል።
እንደውም አያይዘሽ እሷንም ጠቀስ አርጊያት።
Exact፣ እቺ ሳሏና pneumonia በጣም እኔም በጣም ነው የሚገርምሽ ነገር የምወዳት ሳሉና pneumonia፣ ቆንጆ metaphor። ምክንያቱም እኔ ያኔ mediation ላይ ቤተሰብ ላይ ስሰራ አክም የነበረው ለካ ጥሉን ነው፣ እንትኑን ነው፣ ሳሉን ነው እንጂ pneumonia የሳምባ ምቹን አልነበረም። አንተም ተው አንቺም ተይ ተብሎ ብዙዎቻችን እኮ ተስማምተን እናውቃለን።
እውነት ነው።
በጣም ብዙ ትዳር፣ ብዙ የኢትዮጵያ ትዳር ያለው በዚህ ነው። እንዲያውም በሽምግልና።
እንሰማለን ደግሞ።
እንሰማለን። አሁን ብዙ በቃ ብዙ የተረፈው ታይ እየተጠገነ፣ ልክ የሚያንጠባጥብ ጣሪያ የተጠገነ ሲያንጠባጥብ የተጠገነ እንደዛ ነው በአብዛኛውን። እኛም እናስማማና ቀለብ አይሰጠኝም ካለች በል አንተ የቤት ወጪ ስጥ ምናምን ብለን መክረን ለ3 ወር ይሰጥና አራተኛ ወር ላይ ያቆማል። ምክንያቱም ያከምነው ሳሉን ነው፣ pneumonia ውን አይደለም። ከዛ ደግሞ እንደገና ደግሞ አለመግባባት ይኖራል፣ የሶስተኛ ጣልቃ ገብነት ይኖራል። እና ግርም ምን የሚለኝ እና ሌላው በጣም ያስገርመኝ ምን እንደሆነ ታውቂያለሽ? ሰዎች፣ የተጋጩ ሰዎች፣ አንቺ ራስሽ ሞክሪው ራሱ ማለት ነው። ሁለት የተጋጩ ሰዎች ቁጭ አድርገሽ ለምሳሌ ያክል ጉዳዩ ገንዘብ አጠፋ ከሆነ ምንድን ነው የተፈጠረው በያቸው። በቃ የዛሬ 6 ወር ወይ ታሪክ ያነሱልሻል። ይልሽ በመጀመሪያ ይሄንን ገንዘብ ስሰጠው እቁብ ቆጥቤ፣ አይሽ ታሪኩ እንዴት ወደኋላ እንደሚል።
ላለመግባባት ይመስላል ሁላ።
ላለመግባባት፣ የቤት ኪራይ እየተቸገርኩኝ እያቃተኝ እንዲህ እናየሽ ወደኋላ በጣም tendency ያለን ወደኋላ እናዘምማለን። እኛ ሰው ልጆች present ላይ አንቆይም ማለት ነው። እኔ ጋ የሚመጡና የዛሬ 5 ዓመት ታስታውሳለህ ይሉታል። እዛ ሶፋ ላይ ተቀምጠ እንዲያውም አክስት መጣችና ቡና አፍይልኝ አለች። በቃ detail ኡ detail አይምሰልሽ ማለት ነው። እና እሱ interest አደረገኝ። ምንድነው፣ ለምንድን ነው ወደኋላ የሚሄዱት? Okay፣ ገንዘብ አይሰጣትም አለ። በቃ ይኸው የገንዘብ issue ነው፣ ተፈታ። ለምንድን ነው ወደኋላ የሚሄዱት? ሚንሸራ
ጠባሳ አለ ማለት ነው።
ጠባሳ አለ ማለት ነው። እና እሱ በጣም interest አደረገኝ። ከዛ ትምህርቶችም እድል አገኘሁ። EMDR የመማር እድል አገኘሁኝ። Supervision የማግኘት እድል አገኘሁኝ። ትምህርቶች የማግኘት እድል አገኘሁ። ከዛ በጣም በቃ እሱ ላይ በደንብ excel እያደረግኩኝ ስመጣ ሳይ ኧረ አልኩኝ በቃ relationship ም ለካ ችግሩ የልጅነት ጠባሳ ነው፣ የልጅነት መነሻ ነው። በተለይ ደግሞ ቤት ውስጥ ያለው attachment wound፣ ወላጅና ልጆች ያላቸው ቁርኝነት፣ ከዛም አልፎ ደግሞ መጽሐፉ ላይም ጠቅሼዋለሁ ምን ሆኛለሁም የታመመ ቤተሰብ፣ ቤተሰብም ስለሚታመም ማለት ነው። የታመመ ቤተሰብ ውስጥ ደግሞ ያደገ ቤት ልጅ ቤት ውስጥ ያለው chaos በጣም dramatic ስለሆነ፣ ድራማ እየተሰራ ስለሆነ የሚያድጉት ማለት ነው። መነጋገር የለም፣ ችግር መፍታት የለም፣ solution የለም። ሁሉ ነገር ተደባብሶ ስለሆነ እሱን ይዞ ነው እንግዲህ relationship ውስጥ ወይንም ግንኙነት ውስጥ የሚገባው። ግንኙነት ደግሞ በጣም በሚገርምሽ ነገር ቦታ ነው፣ space ነው። ሰው ሁሉ ያለበትን emotional ወይንም የስሜት ችግር ዝርግፍ አድርጎ የሚያወጣው relationship ነው። Because በተለይ በልጅነታችን ጠባሳ ካለን ከምንወደው ሰው ጋር ባለን relationship ምክንያት የተፈጠረ ጠባሳ ነው እና ልክ ካደገ በኋላ ግንኙነት ውስጥ፣ ትዳር ውስጥ ሲገባ በጣም ከባድ አድካሚ ይሆናል። አንዳንድ client ኦች ይመጡና ነው እኔ ቲጂ በጣም ሰላማዊ ህይወት ነበር የምኖረው፣ እሱን ካገባው በኋላ ነው ነገሮች ሁሉ የተመሰቃቀሉት። ደህና ነበርኩ። ደህና አልነበረችም፣ ግን ነበረ፣ ተዳፍኖ ነበረ እሳቱ። ካገባች በኋላ የተዳፈነው ነገር አዎ ስለወጣ ነው ማለት ነው።
ትዳር አወጣው። ወደ ትዳር ደግሞ እንግባ። ወደ ትዕግስት ትዳር መቼ ነው ያገባሽው?
ይህ ቆንጆ ጥያቄ ነው። I think 8 ዓመት ሆነን በጋብቻ ከባለቤቴ ጋር። እንግዲህ ሶስት ልጆች አሉኝ። ብዙ ያው ስለ ቤተሰባችን ብዙ አናወራም ብዬ አስባለሁኝ። Psychotherapist ሁሌ ስለ ችግር ስለሚያወራ ማለት ነው። ስለ ቤተሰቡ ይልቅ የችግር ለመፍታት ነው እኛ ብዙ ጊዜ የምንሮጠው።
አይደለ? እኔ ደግሞ ምን አምናለሁ ወይ ምን አስባለሁ፣ ሰው ሁልጊዜ ህይወትን ከራሱ ጋር እያገናኘ ሲያወራው relate ለማድረግ በጣም ይቀላል። እሷም ትዳር አላት። አሁን ልጅነትሽን እንደነገርሽን ማለት ነው። እና ልጅነትሽ ውስጥ የነበረውን ጠባሳ እንዴት እንዳከምሽው፣ ታምሜያለሁ ብለሽ ጭራሽ የራስሽ ጓደኛ ጋር ነው የሄድሽው። Trust ኡ ራሱ ራስሽ ማከም ጀምረሽ ነው ከሰው ጋርም የተወያየሽበት እና ያ በጣም wise መሆንሽን ያሳያል ለእኔ።
በጣም
ገባሽ? ህይወት ገብቶሽ ራስሽን ማዳንና ማስተማር ውስጥ ገባሽ። እንጂ ስለ ትዳር ስታወራ ራሷ አግብታለች። ትዳሯስ ውስጥ የነበራት መንገዳገድ ነበረ፣ እንዴት አከመችው? የታመመስ ቤተሰብ ጋር ደግሞ አያይዘሽ ስታወሪን ያኔ እኛም ብዙ እንማርበታለን፣ እኔ ብለን እንድናይ ያደርገናል እና ለዛ ነው።
በጣም ጥሩ ሀሳብ አንስተሻል። ያው እኔም ባለትዳር ነኝ፣ ልጆች አሉኝ፣ ቤተሰብ አለኝ። እንደ ማንኛውም ሰው ትዳሩ ላይ challenge እንዳለባት ሴት በጣም challenge ኦች አሉኝ። ግን በጣም እንዳልኩሽ እግዚአብሔርን የማመሰግነው ምናልባት እዛ process ውስጥ ባልገባ ኖሮ ምን አይነት እናት እሆናለሁ ወይ፣ ጥሩ እናት እሆናለሁ ወይ፣ ራሴን እወዳለሁ ወይ? ራሴን የመውደዴ ነገር ነው ልጆቼን በጣም እንድወድ የሚያደርገኝ፣ ለልጆቼ ትኩረት እንዲሰጥ የሚያደርገኝ። እና አንዳንድ ቀን አስበዋለሁ በነገርሽ ላይ ከልጆቼ ጋር ጊዜ ሳሳልፍ maybe ይህቺኛዋን ትዕግስት አልሆንም ነበረ እዛ ጋር ቦታ ላይ ባልሰራ ኖሮ። ምክንያቱም እኔ young ሆኜም ስለነበሩ እነዚያ experience ኦች 7፣ 8፣ 9፣ 10 ዓመት በጣም በጣም critical እድሜ ነው ለአንድ ህፃን ልጅ። ብዙ ነገር ደግሞ experience ያረኩባቸው እድሜዎች ነበሩና ልጆችን በማሳደግ ውስጥ ሊመጣ ይችል ነበረ። እሱ በጣም በጣም ጠቅሞኛል። እንደ አንድ resource ወስደዋለሁ እና በ challenge ውስጥ እየተማርኩኝ፣ እየወደኩኝ፣ እየተነሳሁኝ፣ በጣም መላካዊ ያልሆነ ትዳር ግን challenge ኦች አሉት። Challenge ኦችን ደግሞ ለማለፍ የሚታገል ትዳር ውስጥ ነኝ ያለሁት።
እንደው አንድ ችግር ሲመጣ እንዴት ነው ትዕግስት የምታልፈው የምታየው? የሁሉም የጋራ ሁኔታ ስለሚሆን በአስተሳሰብ እስቲ አንቺ እንዴት ትገልጨዋለሽ? ከራስሽም ጋር አያይዘሽ አሁን ድሮ ስታያቸው የሚመስሉሽ ነገሮችና ሲገባሽ ደግሞ የመሰሉሽ ነገሮች።
በጣም ጥሩ። ለምሳሌ ያክል አሁን መታገስ የሚባለው ነገር ላይ ማለት ነው። አሁን ትልቁ trauma work ላይ አንድ ሰው አንዱን trauma ወይም ጠባሳውን process ሲያደርግ መጀመሪያው የሚያገኘው ነገር፣ የሚጠቀመው ጥቅም aware መሆን ነው፣ ማወቅ ነው። ስም ይኖርሻል። ለጉዳይሽ ራሱ እኮ ስም ይኖረዋል። አሁን ሰው በጣም ያመሰገነን እኮ በምን ሆኛለሁ መጽሐፍ እግዚአብሔር ይስጥሽ ስም ሰጠሽና ያሉት ሰዎች ማለት ነው አለው። በቃ ለካ የእኔ ችግር ይሄ ነው ብለሽ ስም ይኖርሻል ማለት ነው። ስለዚህ የመጀመሪያው ነገር awareness ነው። ሁለተኛው trauma የሚወስድብን ነገር regulation ነው፣ መረጋጋት፣ በስሜት ረጋ ማለት። መረጋጋት ማለት ወይ አንዱ ጫፍ ነሽ ወይ በጣም በጣም እንዴት ልበልሽ high energy፣ በጣም የምትናደጂ፣ በጣም የምትቆጪ፣ በጣም overly active ልትሆኝ ትችላለሽ። ወይ ካልሆነ ደግሞ down እታች የምትወርጂ እንደ ድባቴ አይነት ስሜት የሚሰማሽ ነው የሚሆነው። ልከኛውን ማምጣት በጣም በጣም ከባድ ነው የሚሆነው። እሱ ብቻ ሳይሆን ምንም ነገር በህይወትሽ ውስጥ ሲመጣ experience የምታይበት መነጽር ቶሎ emotionally active እንድትሆኝ ያደርግሻል ማለት ነው። ቶሎ ስሜታዊ ትሆኛለሽ፣ ቶሎ ከፍ ትያለሽ ወይም ቶሎ ዝቅ ትያለሽ ማለት ነው። ስለዚህ ሁለተኛው regulation አልኩሽ እና ሶስተኛው coping skill አይኖርሽም በ trauma ስትወሰጂ። Trauma አንደኛ መጥፎ ነገር ብቻ አይደለም እኛ ጋር የሚያደርስብን፣ ጥሩ ጥሩ ነገሮቻችንን በሙሉ፣ በህይወታችን ያሉት አሪፍ ነገሮችን፣ መልካም ነገሮችን በሙሉ ይወስድብናል። ጥሩ ጓደኛ፣ ጥሩ ወዳጅ፣ ጥሩ ቤተሰብ፣ ከምንም በላይ ጥሩ memory፣ ጥሩ ትውስታ አይኖርሽም። አሁን ለምሳሌ እኔ አንዱ ትልቁ እንግዲህ በ therapy ውስጥ እንግዲህ ሳልፍ ያገኘሁት፣ client ኦችም የሚያገኙት benefit ምንድን ነው? Process ስናደርግ እንዴ ልጅ እያለው ማለት 365 ቀን ተደብድቤ አይደለም ትምህርት ቤት ውስጥ የነበርኩት። አሪፍ memory ነበረኝ። ጓደኞቼ ጋር ተጫውቻለሁ። ደስ የሚለኝም አስተማሪ ነበረኝ። የሚሰድበኝም ብቻ አይደለም። ትምህርት ቤት መሄድ በራሱ ምስካየ ኅዙናን የተማርኩት፣ ቤተክርስቲያን እንሄዳለን አርብ አርብ፣ አልረሳውም እሱን memory። አርብ አርብ የምንሄደው ቤተክርስቲያን መድኃኔዓለም ተሳልመን የምንገባው፣ የምንዘምረው፣ የምንጸልየው፣ እሱ አሁን ለእኔ በጣም ደስ የሚል memory ነው። ግን until እዛ ውስጥ process ውስጥ እስክገባ ድረስ መቶልኝ ግን አያውቅም ነበር። ሁሌ ምሬት፣ ሁሌ ምሬት። ቦርሳ ይዞ የሚሄድ ልጅ ሳይ ያሳዝነኝ ነበረ። ተማሪ ሳይ ዩኒፎርም ለብሶ አሁን ምን አይነት አሁን ትምህርት ቤት understand ያደርጓታል፣ ትምህርት ራሱ አስፈላጊ ነው ሁሉ እል ነበረ። This much ማለት ነው። እና አስቢ አሁን ልጄ ልጆች አሉኝ፣ ሶስት ልጆች አሉኝ፣ ትምህርት ቤት የገቡ ናቸው ሶስቱም። እነዚህ እንግዲህ ሶስት ልጆች ተመልከቻቸው፣ ትምህርት ቤት ሲሄዱ እንዴት ነው ማግዛቸው? እንዴት ነው ትምህርታቸው ላይ involve ማድረግ የምችለው? እንዴት ነው ከአስተማሪዎቻቸው ጋር መነጋገር መግባባት የምችለው? እና ያ ነገር ላይ መስራት በራሱ የምታይበትን አቅጣጫ በጣም ይቀይራል ማለት ነው። So እንግዲህ እነዚህ ሶስቱ ነገሮች ናቸው እኔ ህይወት ውስጥ አሁን parenting ኤ ላይ አሁን አየዋለሁ አንዳንዴ ማለት ነው። ልጅ ማሳደግ ታውቂዋለሽ፣ በጣም ከባድ ነገር ነው። በጣም በዓለም ላይ ቁጥር አንድ ትዕግስተኛ መሆን አለብሽ።
እንደ ስምሽ ነሽ ግን ይሄዳል ይባላል ስምን ከተግባር ጋር።
ብለሽ ነው።
አይደለሽም?
መሆንባቸው ነገሮች አሉ፣ ማልሆንባቸው ነገሮች። ጥሩ ነኝ ከልጆቼ ጋር ብዬ አስባለሁኝ። እወደዋለሁ። አሁን ያለኝን እንዳልኩሽ አሁን ያለኝን ስብዕና፣ አሁን ያለኝን energy፣ አሁን ያለኝን እናትነት ሞራል እወደዋለሁ። እንደዚህ ምለው አይደለም። Regret የማደርጋቸው አንዳንድ ነገሮች እንደ ማንኛውም እናት ይኖሩኛል። ግን በአንጻራዊ በጣም ደስተኛ ነኝ። ትናንትና የነበርኩት ነገር ላይ ብሆን ግን ዛሬ ይሄ ስሜት ደግሞ ላይሰማኝ ይችላል ማለት ነው።
ግን ህይወት ላይ ጸጸት አሁን regret አደርጋለሁ ስላልሽ ነው።
አዎ።
ያው እኔ ብዙ በጸጸት አላምንም። ህይወት ውስጥ experience አድርገሻቸው የምታልፊያቸው ነገሮች በሙሉ አንቺን የሚሰሩሽ ናቸው። ምናልባት ይችኛዋ ትዕግስት የምትፈጠረው በምትሰራው ስህተት፣ በምትሰራው ትክክል ነገር ወይ ደግሞ ባልገባትም ነገር ሊሆን ይችላል። እና ጸጸት ራሱ እንደው ትዕግስት እንዴት ታየዋለች እንደ ስነ ልቦና ባለሙያ?
Trauma የሚቀመጥበት መንገድ፣ እኛ ህይወት ውስጥ የሚቆይበት መንገድ በጣም በተለያየ መንገድ ነው። አንዳንዴ በ negative belief ይሆናል። እኔ አይገባኝም፣ እኔ ደደብ ነኝ፣ እኔ ተወዳጅ አይደለሁም፣ እኔ ቆንጆ አይደለሁኝም፣ እኔ ጠቃሚ አስፈላጊ አይደለሁም። እንዲህ አይነት ቶቶች ይቀመጣሉ ማለት ነው። At the same time ጸጸቱን ቅድም አንስተሻል። በምን አይነት thought መሰለሽ ወይንም አመለካከት መሰለሽ የሚቀመጠው? ማድረግ አልነበረብኝም፣ የሆነ ነገር ማድረግ ነበረብኝ፣ የሆነ ነገር ልል ይገባ ነበር፣ ማወቅ ነበረብኝ። እንደዚህ አይነት shame and guilt ናቸው። እነዚህ አይነት አስተሳሰቦች በጣም ሀፍረት እንዲሰማሽ የሚያደርጉ ይቀመጣሉ ማለት ነው። አንዳንዴ ደግሞ በስሜት ይቀመጣሉ ማለት ነው። ይሄ አመለካከት የለሽም፣ ጸጸት አይሰማሽም። የሆነ ነገር ማድረግ ነበረብኝ፣ የሆነ ነገር መውጣት ነበረብኝ፣ ማምለጥ ነበረብኝ፣ መወሰን ነበረብኝ። ብዙ ሰው as a client መጥተው ይሉኛል። እኔም ያልኩባቸው personally በህይወቴ ውስጥ ጊዜ ነበሩ ማለት ነው። በዚህ መልኩ ይቀመጣል። አንዳንዴ ደግሞ በስሜት ይቀመጣል ማለት ነው። እና ይሰማሻል ግን አታውቂውም ማለት ነው። ለምንድን ነው የምጨናነቀው? ለምንድን ነው የማፍረው? ለምንድን ነው እንደዚህ አይነት ጉዳይ ላይ shame የሚይዘኝ? አሁን የገንዘብ ድርድሮች ሊሆኑ ይችላሉ። የሆነ ወሳኝ በህይወትሽ የምትፈራረሚው ኮንትራት ሊሆን ይችላል። ሄደሽ የምትፈልጊውን ነገር ማውጣት አትችይም። ምክንያቱም ሀፍረት አለሽ፣ ስሜቱ አለሽ። ምንድን ነው ብለሽ ብታሰላስዪ ሌሊቱን ሙሉ ግን ምንም የሚመጣልሽ ነገር የለም። ስለዚህ አንዳንዴ በስሜት ይቀመጣል። አንዳንዴ ደግሞ በህመም በ body pain ይቀመጣል። ያማቸዋል። Client ኦች አሁን ቅጥል አረገኝ ይላሉ መጥተው። ብዙ ጊዜ እንደውም የትዳር issue ላይ በቃ ቲጂ እዚህ ጋ ነው በቃ አናደደኝ አነደደኝ ይሉኛል መጥተው ቅጥል ይላሉ። እና ሐኪም ጋር ሄደው ብዙ antacid ምናምን የሚወስዱበት ጊዜ አለ። ብዙ treat ተደርገው አንዳንዴ እንደውም ሐኪሞቹ ምንም የለባችሁም ሁሉ የሚላቸው ጊዜ አለና ይሄ በ body sensation ወይንም በአካላዊ ህመም ይቀመጣል ማለት ነው። አሁን ወደ ጸጸት እንግዲህ ስንመለስ ማለት ነው፣ ጸጸቱ በእነዚህ ሶስት መልኩ እንግዲህ ሊቀመጥ ይችላል ብለን እናስበው ማለት ነው። So ብዙ ጊዜ client ኦቼ ሲመጡ ለምሳሌ ያክል እኔ ጠቃሚ አይደለሁም፣ worth አላረግም ከሆነ እየሰራንበት ያለው issue እሱን ልክ ከሰራን በኋላ worth አደርጋለሁ ይላሉ። ይመጣል። By the way ትልቁ ስራ አዎ፣ ትልቁ በደንብ የ therapy ትልቁ የ psychotherapy ትልቁ ስራው ማስረሳት አይደለም፣ ማስተው አይደለም፣ neutral ማድረግ ነው።
ቀይረው።
እዚህ ጋር የተሰጠኝ ሻይ ብርጭቆ እየረበሸኝ ነው። ሁል ቀን ስገባ እንደው ይሄ እንዳታነሱትም ግን ቢያነሱት እላለሁ፣ ግን አልናገርም። ሁሌ እየረበሸኝ ነው ብለሽ አስቢው። ከሆነ ጊዜ በኋላ ግን ስመጣ አየዋለሁ፣ ግን አይረብሸኝም። ስለዚህ ቢነሳም ባይነሳም ችግር neutral ሆኗል። Neutral ራስሽን ቀየርሽ ማለት ነው። ምናልባት በሌላ ምሳሌ ብሰጥሽ አሁን በባህላችን መርዝ ምናምን የጠጣ ሰው ይባላል፣ ወይም መርዝ ነክ ነገር ወደ ውስጡ የገባ ሰው ቶሎ ብላችሁ ምን ስጡት ነው? ወተት። ምን እንዲያደርገው ነው? ያፈርሰዋል፣ neutral ያደርገዋል ማለት ነው። ከውስጥ እኮ ያለው መርዝ ወጥቶ አይደለም፣ እዛው ተቀምጦ ግን ወተቱ ይቀይረዋል። እዚህ ውስጥ አንጎላችን ውስጥ የተቀመጠው memory አለ፣ ተቀምጧል፣ ግን አይረብሽሽም ማለት ነው። ስታስታውሹ አይረብሽሽም። ብዙ ጊዜ disturbance ኣቸው በጣም high ነው። ከ client ጋር ስንሰራ የመጀመሪያው ወቅት፣ የመጀመሪያው session፣ የመጀመሪያ contact ላይ እንደዚህ ነው፣ በቃ ይንገፈገፋሉ ማለት ነው። አንዳንዴ እንደዚህ ፊታቸውን የሚያዞሩበት ጊዜ አለ። ቲጂ በቃ ማስታወስ አልፈልግም፣ ማስታወስ አልፈልግም፣ ማየት አልፈልግም ነው የሚሉት። የተለያዩ modality ዎች አሉ ይሄንን process የሚደረጉት። በዋነኝነት እወዳለሁ EMDR በጣም ብዙ ሰው ያውቃል። ቲጂ እና EMDR ነው የሚባለው። ሌሎችንም modality ዎችም አሉ process የሚያደርግ ማለት ነው። እዚህ ይሄ ሰው እኔ ጠቃሚ አይደለሁም የሚለው እኔ ጠቃሚና አስፈላጊ ነኝ ሊሆን ይችላል። እኔ ብቁ አይደለሁም ከሆነ እኔ እንዲሁ ብቁ ነኝ ከነ ጠንካራ ከነ ደካማ ጎኔ። እንግዲህ remember እዚህ ጋር እኔ በጣም በቃ ጠቃሚ በቃ ብቁ ነኝ ብሎ ደረቱን ነፍቶ እንዲወጣም አይደለም therapy የሚሰራው፣ reality ንም consider
Over ም ሲሆን ያው ነው አይደል? Over ም ሲሆን
እሱ ደግሞ ሌላ ችግር ሊያመጣ ነው። እኔም ብቻ ስሙኝ ነው።
አዎ፣ እሱም ችግር ነው አይደል?
ችግር ነው እንጂ በጣም በኃይለኛ ችግር ነው።
እኔ ነኝ ልክ፣ እኔ አልሳሳትም።
Exactly፣ እኔ አልሳሳትም።
እኔም ብቻ ስሙኝ።
አዎ፣ እኔም ብቻ ስሙኝ፣ እኔ ነኝ የማውቀው። Entitlement ይባላል። ክብር አለ። ይሄ entitlement grandiosity ይመጣል። ትልቅ ነኝ፣ የበላይ ነኝ፣ ያው ከኔ በላይ የለም ሰው ማለት ሰው ጤፉ የምንለው በባህላችን እንዲመጣ ነው ማለት ነው። ስለዚህ ምንድን ነው እንደ ሰው ሰው perfect አይደለም፣ ምሉ አይደለም። ምንድን ነው ብቁ ነኝ፣ እንዲሁ ብቁ ነኝ፣ like እንዲሁ ባለሁበት ብቁ ነኝ። ምክንያቱም ትዕግስት በጣም ጎበዝ የሆነችበት ነገር አለ። የማትችለው ብቻ አይደለም፣ መሀይምም የሆንኩበት ነገር አለኝ። Completely ሁሉም የሰው ልጅ እንደዛ ነው፣ ከጥግ እስከ ጥግ ማለት ነው። Therapy በጣም የኖርኩበት ወደዋለው። የሆነ ነገር አውቃለሁ ልሻለሁ። ኧረ ይሄማ እንደዚህ አይደለም ልልሽ ሁሉ እችላለሁ፣ ልከራከርሽ። በተመሳሳይ እዛው therapy ው ዓለም ውስጥ ሆኖ ደግሞ መሀይም የሆንኩባቸው ማላቃቸው ነገሮች ሊኖሩ ይችላሉ። So ትልቁ ነገር client ኦቻችን ይዘውት እንዲወጡ የምንፈልገው balance እንፈልጋለን። እኛ balance አድርገው እንዲወጡ እንፈልጋለን። I'm okay as I am፣ እንዲሁ ጥሩ ነኝ፣ እንዲሁ ደህና ነኝ። እሱ ግን ካለቀ በኋላ ሁል ጊዜ ሌላ challenge አለ። ቻሌንጁ ምንድን ነው? Shame። አሁን ቅድም ያነሳሽው ድሮ በ trauma ሽ ምክንያት በአይምሮ ጠባሳሽ ምክንያት የሰራሻቸው መዓት ስህተቶች አሉ። መብትሽን አሳልፈሽ ሰጥተሽ ሊሆን ይችላል። እምቢ ማለት አቅቶሽ ሊሆን ይችላል። ተሳስተሽ ሰው ማስቀይመሽም ሊሆን ይችላል። Shame አለ። አሁን ለምሳሌ እሰራለሁ couple ላይ በጣም በቀጥታ ባልሰራም ወይ ባል ወይ ሚስት አገኛለሁ። ቀጥሎ ሚስትን አገኛለሁ። አንዳንዴ ሚስቶቻቸውን መጀመሪያው ተደብቀው ነው የሚመጡት ብዙዎቹ። መናገር እንድታቅብኝ አልፈልግም ይላሉ። እንዲያቅብኝ አልፈልግም ይላሉ። ከዛ በኋላ ግን በጣም ደህና ስትሆኚ ይኸውልሽ፣ አንደኛው ትልቁ የ healing ደግሞ እኛ እንደ sign የምናየው you're okay with ያለፍሽበት process አታፍሪ፣ ታወሪያለሽ። ጉዳያቸው አይደለም። አሁን client ኦቼ terminate ካረጉ በኋላ ደስ ይላቸዋል። ሌላ ሰው ምናልባት public ኡ ላይ መውጣት ላይፈልጉ ይችላሉ በብዙ ምክንያት እንጂ ሌላ ሰው ለማገዝ ሰው ሲቸገር በ therapy አልፌያለሁ ለማለት ግን ድፍረቱን አያጡም ማለት ነው።
ዳኑ ማለት ነው።
ታወሪዋለሽ፣ ታሪክ ነዋ።
ታወሪው ታሪክ ሆኖ ያልፋል።
Exactly። Step ኡ እንዴት መሰለሽ? Trauma ወደ story ነው transform የሚያደርገው። Trauma story ይሆናል። ከ story በኋላ እንግዲህ እኔ ወደ lesson ይቀየራል፣ ትምህርት ይሆናል። ከዛ ወደ wisdom ይሆናል፣ ጥበብ ይሆናል። ጥበብ ሲሆን አሁን ቅድም ያልኩሽ I'm okay as I am, it's okay። Perfect ያልሆንሽበት ነገር አለ፣ perfect የሆንሽበት ነገር አለ። It's okay። መሀል ላይ መውረድሽም በጣም ይዞሽ ገደል አይገባም። መውጣትሽም ደግሞ ከኔ በላይ ሰው የለም ብለሽ high አትሆኝም፣ በጣም አትንሳፈፊም። Manage ማድረግ ማለት ነው wisdom። ከዛ ትተርኪዋለሽ፣ ታወሪዋለሽ። አይገርምም የዛሬ 10 ዓመት እንደዚህ ሆኜ እንዲህ ተደርጌ ይላሉ። እና እኔ client ኦቼ ደህና ሆንን healing የሚባለው የሆነ መጀመሪያ ሲመጡ ስለሚሉኝ ማለት ነው የሆነ ቲጂ እኔ በቃ አዲስ ሰው አድርጊኝ፣ እኔ በቃ እቺ ትዕግስትን አልፈልጋትም ሊሆን ይችላል አንቺ ጋር መጥቼ የምልሽ ቀይሪ። ምንም የምንቀይረው ነገር የለም። ታሪክ ያስፈልጋል። Past አስፈላጊ ነው። በጣም አስፈላጊ ነው።
በጣም የማምንበት ነገር
አንቺም ታምኚበታለሽ።
እኛም አሁን በብዙ ስራችን ላይ እንግዲህ story ላይ አይደለም የምንሰራው፣ ፊልም ላይ stage back story የሌለው ነገር በቃ hero ማድረግም አችም። አንድ ሰው የሚጀግነው ወይ ጀግና ሆኖ የሚወጣው በታሪክ ፍሰት ውስጥ back story ሲኖረው ነው። አሀ ይሄን ስላሳለፈ ነው ጀግና ሆኖ የወጣው ትያለሽ። የመናገሩም ድፍረት ታሪክም አለው የሚነግረው ማን እንደሆነ። እኔ አፌን ያስከፍተኛል። By the way story ያለው ሰው ሁል ጊዜ በህይወቱ የሆነ ነገር ያለፈ ሰው አፌን ከፍቼ ነው የምሰማው። በቃ አዎ።
አሁን አየሽ፣ እሱ ታሪኩ በጣም ወደ wisdom ስለተቀየረ ነው የምናየው፣ ማየት የምንችለው፣ መተረክ የምንችለው። ግን ብዙ ታሪክ ኖሯቸው ደግሞ ዝም ያሉ ሰዎች አሉ፣ ያፈኑ ሰዎች አሉ። Survive አድርገው survive እንዳላደረጉ እየኖሩ ያሉ ሰዎች ደግሞ በርካታ ሰዎች አሉ። ምክንያቱም neutral አልሆነም። ያ shame፣ ያ guilt፣ ያ ሀፍረት፣ ያ የጥፋተኝነት ስሜት ልክ መርዝ የጠጣ ሰው ወተት እንደሰጠ ነው neutralize እንደሚሆነው ሁሉ neutralized መሆን አለበት። አለ ግን አይረብሽሽም። ስለዚህ ታስቀምጫዋለሽ ስለሚጠቅም፣ መቼ same ተመሳሳይ አይነት incident ሲመጣ ትመዥዋለሽ። So የኔ እንግዲህ የነበረው ትልቁ ጸጸቴ ምንድን ነው? ሰውን ሁሉ ማስደሰት መፈለግ ማለት ነው። People pleaser የሚባለው ማለት ሁሉ ሰው በእኔ ደስ እንዲለው፣ 1% ም እንዲከፋው አልፈልግም። እና ለምሳሌ አንቺ ጠይቀሽኝ ካልቻልኩኝ፣ እምቢ ካልኩሽ በቃ ይሰማኝ ነበር። በጣም ይጨንቀኛል። በቃ በጣም ፈጣሪንም ያስቀየምኩ ይመስለኝ ነበረ። ብዙ boundary ም አልነበረኝም ነበረ ማለት ይቻላል። እንግዲህ አሁን ይሄ በጣም ከባድ ነው። ዝም ብለሽ ስታስቢው ማታ ሌሊትም የሚያድርም ሰው አለ። በነገርሽ ላይ እንዲህ ባላልኩ ኖሮ፣ ይህም ባላደረግኩ ኖሮ፣ አንዳንዴ እንደዛ ያደርገኝ ነበር፣ ብዙ ያሳስበኝ ነበር ማለት ነው። አንዱ እንግዲህ የ therapy ትልቁ benefit ይህንን መስራት ነው ማለት ነው። ይህ መስራት ምን ማለት ነው? ይህንን በተለይ አንድ reality ያለ ሰውን ሁሉ ማስደሰት እንደማትችይ ማለት ነው። ምክንያቱም personality type ኣችን ይለያያል፣ interest ኣችን በጣም ይለያያል። እና እኔ በጣም ጥሩ ነው ብዬ የሰጠሁት ነገር እዛ ሰው ጋር ሲደርስ ራሱ ተቀባይነት ላያገኝ ይችላል። ሌላው ደግሞ የሚገርምሽ ነገር እንደ ሰዎችን ለማስደሰት እንደሚጥር ሰው ሰዎችን በጣም የሚያስከፋ ሰው የለም። የሚገርምሽ ነገር ለምን ሁሉንም ትቀበያለሽ። እሺ እሺ እሺ፣ እንደዛ ነበርኩኝ። የሆነ ነገር እሺ ቲጂ እንዲያርግልኝ፣ እሺ ቲጂ እንደዚህ ሆነ፣ እሺ እሺ እሺ፣ እና መጨረሻ ላይ ማድረግ አትችይም። ከአቅምሽ በላይ ነው የሚሆነው። እና ከአቅም በላይ ደግሞ ሰውየው ተናዶ ይመጣል ባንቺ። አትነግሪኝም ነበረ እንዴ? ካልቻልሹ ሌላ ሰው እኮ ነገር ነበረ፣ ተቀይረሻል ምናምን ሁሉ ልትባይ ትችያለሽ። ከዛ ደግሞ እንደገና ትሄጂና ሌሊቱ ሙሉ አተኝም። በዚህ comment ስታብሰለስይ ታድሪያለሽ። ስለዚህ ሰዎችን ሁሉ ማስደሰት ራስንም መጉዳት፣ ሰዎችንም ሁሉ አለማስደሰት እንደሆነ ተምሬያለሁ ማለት ነው። እሱ ብቻ ሳይሆን personally በህይወቴ አይቼዋለሁኝ። ሁለተኛ ደግሞ ከ client ኦቼ ጋርም ስሰራ በጣም አይቼዋለሁ ማለት ነው። የሚገርመው ነገር የኛ የሰው ልጆች boundary እንወዳለን፣ መስመር በጣም እንወዳለን፣ ደስ ይለናል። በመስመር መኖር እንወዳለን ይመስለኛል። እንደዛ አሁን ላይ እየገባኝ ያለው nature ኣችን እሱ ነው ብዬ ነው የማምነው። እና አሁን ለምሳሌ አንዳንድ client ኦቼ ለቤተሰባቸው የሚያደርጉ በጣም አሉ። ማለት እንዴት ልበልሽ፣ ገና በልጅነታቸው ጀምሮ ይረዳሉ። በጣም ቆንጆ መጽሐፉ ላይ አዛይ ብዬ ያስቀመጥኳቸው። ከዛ ውጭ ሀገር ደግሞ ከሄዱ በኋላም ደግሞ ውጭ ሀገር ሄደው ደግሞ የሚልኩ እኔ ነበሩኝ client ኦች፣ ለቤት ለወላጆቻቸው ቤት ሰርተው፣ ወንድም እህቶቻቸውን አስተምረው፣ ወንድም እህቶቻቸውን ስራ አስይዘው፣ ከዛ ወንድምየው ደግሞ ይሄ ስራ አልተመቸኝም ሲል ለወንድሟ ደግሞ ታክሲ ገዝታ። እኔ እንዲሁም አንድ ልጅ ስታወራኝ የማስታውሰው እንዲሁ client ኤ አትመስለኝም አልነበረችኝ፣ ግን experience ኧን share አድርጋኝ ለምን ልጅ ወለድሽ ብላ እናቴ ያኮረፈችኝ አለች። እና እንዴ እንዴት ነው የማልወልደው አስተምሬ ስራ ይዤ ቦታ ይዤ ስላት ለካ ወንድሟ ልጆች ወልዷል። የእሱ ልጆች መጀመሪያ ማደግ አለ። እሱ ሜዳሊያ ልጅ ነዋ። እነሱ ቦታ ሳይዙ እሱ በምን አቅሙ ያሳድጋል? ምን ያደርግልሻል? ለምንድን ነው የወለድሽው አለችኝ። እና ጥሩ ኑሮ የምትኖር ናት ይቺ ልጅ። እና ቤት ስትመጣ ያው ለልጆችሽ ዕቃ ትገዣለሽ፣ ትንሽ ውድ የሆነ ጫማ፣ ውድ የሆነ ልብስ ምናምን ስታያለች እናቴ ለምን ገዛሽ ይሄንን? ምን ያደርጋል? እዛ ወንድምሽ እዛ ጋ ይቸገራል፣ አንቺ ይሄንን ውድ ልብስ ትለብሽ። ምንም የለኝም privilege መጠቀም ማለት ነው። ስለዚህ አየሽ፣ እሺ ማለት ሰዎችን ማስደሰት እዚህ ጋር ነው የምታደርሻቸው። እና ለዚህ ሁሉ ደግሞ ኃላፊነት የምትወስጂው አንቺ ነሽ።
እነሱ አይደሉም ትልቁ መታወቅ ያለበት ነገር፣ እኛንን ክፍት አድርገን ማለት ነው። እንግዲህ therapy ትልቁ ጥቅሙ personally እኔንም አገዘኝ ብዬ የማስበው boundary፣ ከዛ assertiveness፣ የምፈልጊውን እፈልጋለሁ፣ የማትፈልጊውን አልፈልግም ብሎ መናገር፣ ቅድም ያልኩሽ shame and guilt ጋር ስለሚገናኝ ማለት ነው።
በይሉኝታ።
በይሉኝታ።
የማትፈልጊውን ነገር ታደርጊያለሽ።
የማትፈልጊውን ነገር ታደርጊያለሽ። እምቢ ካልኳቸው ሰዎች ይጠሉኛል። ሰዎች ከጠሉኝ ብቻዬን እሆናለሁ። ወይም እምቢ ካልኳቸው ሰዎች ከኔ ይርቃሉ። ከኔ ከራቁ ጓደኛ አይኖሩኝም። ስለዚህ ይሄ ማለት ተወዳጅ አይደለሁም፣ ተፈላጊ አይደለሁም። እዚህ pneumonia ው ሊነሳ ነው ማለት ነው፣ ሊቀሰቀስ ነው ማለት ነው። ስለዚህ pneumonia ው እንዳይቀሰቀስ you have to be people pleaser። እኔም ጋር የነበረው ነገር ድሮ እንደዛም ነበረ። በደንብ ለሰዎች ከሰጠሁኝ በደንብ ሰዎች ይወዱኛል። ምክንያቱም invisible ልጅ ነበርኩኝ ትምህርት ቤቱ ማን ያየኛል? I was invisible። ስለዚህ invisible ለመሆን ብዙ ካርድ ትጠቀሚያለሽ። አንዳንዱ ለሰው እሺ በማለት፣ አንዳንድ ጊዜ ጠንክሮ መስራት፣ አንዳንዴ በገንዘብ ማደግ፣ አንዳንዴ ደግሞ publicity ው ታዋቂ ሰው መሆን፣ አንዳንድ ጊዜ ደግሞ የሆነ ብቻ ዝና ሀብት ላይ መምጣት አለብሽ ማለት ነው። ያንን ረሃብ ለማስታገስ ማለት ነው።
ልክ ያንንም ስታገኙ ግን still አለ ያ ጥያቄ።
You're not happy አይደለሽም። እኔ ብዙ በጣም ሀብት ላይ ያሉ፣ እውቅና ላይ ካሉ ሰዎች ጋር ሰርቻለሁ፣ ግን አይመጣም። እሱን ሳሉን ነው የሚያክመው። ስለዚህ ትንሽ ነገር ሲመጣ ህይወታቸው ውስጥ፣ ትንሽ ገንዘብ፣ ገንዘብም ያለው ትንሽ ገንዘቡ ካነሰ፣ እውቅናም ላይ ያለው ትንሽ እውቅናው shake ካደረገ፣ ምናልባት ይሄ በጣም በቃ እንዴት ልበልሽ publicity ው high የሆነ ሰው ትንሽ shake ካደረገ ገደል ነው የሚገባው። Self esteem ሽ በጣም ነው የሚናጋው። ስለዚህ የሆነ ታምር መፍጠር አለብሽ አሁንም ሰው አይኑ አንቺ ላይ እንዲያርፍ ማለት ነው። ስለዚህ ድጋሚ አፈር ድሜ በልተሽ ተነስተሽ ትምህርትሽ ዲግሪ ከሆነ ማስተርስ ታደርጊዋለሽ፣ ማስተርስ ከሆነ PhD ውን ታደርጊዋለሽ፣ ወይም ከዛ በላይ ታደርጊዋለሽ እያልሽ ትቀጥያለሽ። አሁን ይሄ ጥሩ ነው፣ እድገት ያመጣል።
በሌላ መንገድ።
በሌላ መጠን ጥሩ ነው። አንድ ሰው ሲማር ጥሩ ነው። አንድ ሰው ሀብት ሲያገኝ ጥሩ ነው። አገር ይጠቅማል። ስሜትሽን ግን አትጠቅሚውም። አንቺ ግን ደህና አትሆኝም።
የጎደለሽን ነገር መሙላት አትችይም።
አትችይም። አዎ በቃ እኔ ማስታውስ አንደኛ ጋር ቢሮ አንድ ሰው መጥቶ፣ እንግዲህ በሰዓቱ እኔ እንግዲህ practice የጀመርኩት 17 ወደ 18 ዓመት እየሄድኩ ነው። በፊት በጣም ብዙ ብር ነው 200,000 ብር።
ተቆጥሮ ሁላ አያልቅም።
ተቆጥሮ አያልቅም። 200,000 ብር ብዙ ነው። አሁን እንዳልተባለብን አሁን 200,000 ብር አለኝ ያለ ቢሮ መጥቶ፣ እኔ እዚህ ጭንቅላቴ ውስጥ ያለውን ጭንቀት አውጡልኝና የሚያወጣልኝ ሰው ይምጣና 200,000 ብር ልስጠው አለ። ማለት እንግዲህ ይሄ ሰው በህይወቱ ሙሉ ያጠራቀመው ገንዘብ ነው፣ አንጡራ ሀብቱ ነው። በቃ እኔ ውስጤ ያለውን ሰላም የተናጋ ነገር ይውጣልኝ። ግን ይሄንን አስታውሳለሁ የዛሬ በጣም ልጅ ሆኜ እኛ ቢሮ መጥቶ ማለት ነው። So ምን ልልሽ ፈልጌ ነው፣ በቁስ ታድጊያለሽ፣ በ externally በጣም ታድጊያለሽ፣ internally ውስጥሽ ግን ባዶ ይሆንሽ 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 ወደ ታች እየወረድሽ እየወረድሽ ትስቂያለሽ፣ ግን እውነተኛ ሳቅ አይደለም። ትደሰቻለሽ፣ ከዚህ የመጣ አይደለም። So sometimes አንዳንዴ client ኦቼ ሲመጡ "ቲጂ፣ fake ህይወት ነው የምኖረው።" በጣም ህይወታቸውን profile ኣቸውን በደንብ ብታየው successful ከታች ጀምሮ ያደጉ ሊሆኑ ይችላሉ፣ ወይም ትናንትና ችግርን ያሸነፉ ሊሆኑ ይችላሉ። እና "ቲጂ፣ እኔ መሳቅ እፈልጋለሁ" የሚሉኝ አሉ።
ብዙ ደንበኞችሽ ከአንቺ ጋር የሚመጡት ተመሳሳይ በጣም የአብዛኛው ሰው ችግር ነው የምትይው ምንድን ነው?
Childhood trauma በብዛት አዎ፣ childhood trauma፣ በልጅነት የደረሰ ጠባሳ፣ የስሜት ረሃብ ማለት ነው። ከምነግርሽ በላይ ብዙ ጊዜ እኛም trauma work ላይ የምንጠቀማቸው modality ዎች አሉ። ወደ subconscious ወይንም የልጅነትን memory ወይንም ትውስታ የያዘው part ጋር አብረሽ መስራት አለብሽ። አንድ practitioner እሱን ነው የሚያደርገው። እና ምንድን ነው የምናደርገው? ያንን part ወይንም ያንን የተጎዳ የልጅነት ቁስል የያዘ የአንጎል ክፍል ልበልሽ፣ እንደው ግልጽ ምንድን ነው ሰዎች ቶሎ እንዲረዱት ማለት ነው። ለማከም በምንሰራበት ጊዜ እኔም የስራ ባልደረቦች የሚያጋጥመኝ need ኡን ነው የምንጠይቀው ማለት ነው። ያ memory እድሜ አለው፣ ስም አለው፣ I mean እድሜ አለው፣ experience አለው። እና ለምሳሌ ምንድን ነው የምትፈልጉት ስል ሁሌ ግርም የሚለኝ መታየት፣ መታቀፍ፣ መወደድ፣ መታቀፍ፣ በተለይ መነካት።
መወደድ። የቤተሰብ አስተዳደግ ላይ ያለ ችግር ነው ማለት ነው። የብዙ ሰው ከሆነ like አሁን ከ10 ስምንት ሰው በዛ trauma ው ተጠቅቶ የሚመጣ ከሆነ ጀነራል አድርገን የምናየው ነገር አለ ማለት ነው አይደል?
ወይ ወይ፣ በጣም በጣም repairing ነው አብዛኛውን ስራችን፣ እድሳት በይው። Like ቤት አሮጌ ሆኖ ታድሻለሽ አደለ?
That part of ምናልባት memory መታደስ አለበት። Because memory ያዘው ለምሳሌ ይሄ ቀለም ቢጫ ከሆነ ቢጫው ተቀይሮ blue እንዲሆን እፈልጋለሁ ካልሽ ቢጫው ተነስቶ blue መሆን አለበት። ግን እዚህ ከቢጫው color ጋር እያስጠላሽ ኖርሻል። ብዙ ዓመት፣ 10 ዓመት፣ 20 ዓመት ቆመሻል፣ ቆይተሻል። ስለዚህ need ሽን ነው የምጠይቅሽ። ምንድነው የምትፈልጊው ስልሽ ቢጫው ሰማያዊ እንዲሆን እፈልጋለሁ ትኛለሽ። ስለዚህ that's repairing፣ እንደገና አደስ ነው ማለት ነው። ሰማያዊ ቀባ ነው። Same thing, child part of my client፣ ሁሌ ሁላችንም አለን፣ አንቺም አለን፣ ሁላችንም የሰው ልጅ child part አለን ማለት ነው። እና እጠይቃለሁ repair ለማድረግ፣ what do you want፣ ምንድነው የምትፈልጊው? እና መታቀፍ፣ መነካት፣ አዎ በጣም ማለት ነው። በስሜት ቅርብ መሆንና የሆነ ጊዜ አንድ interview ም ላይ አንስቼዋለሁ። እንዴ እንዴት ነው ሰው ሁሉ መታቀፍ የሚፈልገው? አንድ ምኖኛለውንም ለመጻፍም በደንብ ያሳሰበኝን ነገር፣ ወደ መጽሐፉም ለመሄድ ያሳሰበኝ ነገር፣ ሰው ሁሉ ያውም ኢትዮጵያን የመሰለ ሀገር፣ በጣም ቅርብ ጎረቤት እንኳን የሚስምሽ፣ ስታልፊ somebody ፀጉርሽን አክስት አጎት የሚነካበት ሀገር ምንድን ነው ብዬ ያኔ ነው interest ያደረብኝ ዝም ብዬ ለማጥናት ምናምንና ቢሮ ውስጥም አንዳንዴ parenting ላይ coaching ላይ እሰራለሁ parent ኦች ጋር፣ trauma focused parenting። እንደገና client ኦቼም ጋር ብዬ በራሴ research አትበይው መጠየቅ መመራመር ጀመርኩኝ ማለት ነው። እና ያየሁት ነገር ምንድን ነው? የእኛ ወላጆች ነበሩ ቤት አብዛኛው የተሻለ አሉ። 11 ሰዓት ምናምን አባት ቤት ይገባል። ከስራ ወጥቶ 10 ሰዓት እኮ ገብቷል ድሮ አብዛኛውን ሰው አባት። መኪና ክፍት ነው፣ ታክሲ አለ። አሁን ግን አንድ አባት ከምሽቱ 2 ሰዓት ነው ቤቱ የሚገባው ካየሽ። ምን ተሸዋወድን መሰልሽ? ድሮ ነበረ ግን ምንድነው ይሄ መብላትሽ፣ መጠጣትሽ፣ መልበስሽ፣ መጫወትሽ protection ላይ ነበረ parenting ኡ በጣም ያጋደለው። ግን እንደዛም ሆኖ በጣም ፍቅር የሚሰጡ ደግሞ ወላጆች ነበሩ፣ የሚያቅፉ፣ የሚነኩ። አሁን ላይ ደግሞ ምን ሆንን መሰለሽ? We know ይሄ እውቀት አለን። እድሜ ለቲክቶክ ለ social media አሳውቆናል ልጅ ፍቅር እንደሚፈልግ። ስናቅ ደግሞ ጊዜ የለንም። እኛ ደግሞ ጠዋት የወጣ ወላጅ ማታ 2 ሰዓት፣ አሁን ከዚህ ነድተሽ ቤትሽ ስትገቢ 2 ሰዓት እግዚአብሔር ይወቀው። ሩቅ ቦታ ከሆነ የምትኖሪው ደግሞ በጣም በቃ መሽቷል። መሽቶ አንደኛ ነገር energy ሽን ጨርሰሽ ነው የምትገቢው ቤት። እና energy ደግሞ የጨረሰ ሰው ከ window of tolerance ኡ ተሟጧል፣ ከ window of tolerance ወጥቷል ማለት ነው። እዚህ ቤት ውስጥ ስትገቢ የመጀመሪያ ስራሽ connection ሳይሆን correction ነው የሚሆነው ማለት ነው። ምንድነው ጫማ እዚህ ጋር ትይዋለሽ? ምንድነው እዚህ ልብስ ላይ የተንጠባጠበው ነገር ምንድን አታነሳም እንዴ ምናምን ነው የምትይው። የመጀመሪያ ስራ በቃ በጣም ይሄ በጣም በመቆራኘቱ ሳይሆን ማስተካከሉ ነው የሚሆነው። ከዛ ደግሞ በጣም ደክሞሻል፣ መብላት ነው የምትፈልጊው ወይ ስልክሽ ላይ ዛሬ ቀን ውሎ ምን ሆነ social media ሽን መንካት። አብዛኛው ወላጅ እንደዛ እየሆንን ያለ ነው። በዛ ምክንያት relationship ኣችን ቀርቦ እንትን ብሏል ማለት ነው። እና ከዚህ በፊትም እናገራለሁ፣ intentionally መነካት አለባቸው። በጣም guilty ው ደግሞ ስለሚገለን ብዙ ነው ደግሞ ቆንጆ ቆንጆ ስም እናወጣላቸዋለን። የኔ ጌታ፣ የኔ ማር፣ የኔ ቆንጆ፣ የኔ ወለላ ማት እንላቸዋለን። እና more ትንሽዬ ቃላቱ አነስ አድርጎ ብዙ መንካት ነው የምለው። ያየሁት ነገር ይሄ ነው። ብዙ መታቀፍ እና ያንን repair ማድረግ ወደኋላ ሄዶ የአንድ psychotherapy ስራው ነው ማለት ነው። Fulfill ማድረግ that part of the wound ማለት ነው። እሱ ነው ትልቁ የ trauma work ስራው ማለት ነው። እንደገና ደግሞ እንደ ወላጅነት በጣም boundary ደግሞ ያስፈልግ፣ guide መደረግ አለበት። ብዙ እውቀት ይዞ አይደለም የሚመጣው። ብዙ አንዳንድ ወላጆች እንደ client የሆነው ሲያዩ ሲመጡ በተለይ ተሸካሚ ሆነው ወደ ትዳር የገቡት እዚህ ነው። ምን ሆኛለሁንም የጻፍ ነው። ሰው ተሸካሚ ከነበረ አዛኝነቱን ትቶ ተሸካሚነቱን ትቶ ራሱን ሰርቶ ወደ ትዳር እንዲገባ ማለት ነው። እንዲህ አይነት ወላጆች ደግሞ ሁሉንም ይፈቅዳሉ። ስለዚህ ልጁ coach አይደረግም። ስለዚህ parenting እሺ እሺ ብቻ አይደለም፣ እምቢም አለው አብሮት ማለት ነው። አይሆንምም አለው፣ ይሆናልም ብቻ መታቀፉ ብቻ ሳይሆን ደግሞ you have to put አሪፍ የሆነ መስመር፣ አሪፍ የሆነ boundary ደግሞ በጣም ማስመር አለብን ብዬ ነው የማስበው።
ትዕግስት boundary ነበራት?
ድሮ ምን ነበረኝ እኮ ብዙ ነገር አልነበረኝም።
በተለይ ከጓደኞችሽ ጋር ህይወት ላይ።
Boundary እንዳልነበረኝ የምታውቂው ቤት በምን መሰለሽ? ድሮ እኔ ዩኒቨርሲቲ ተማሪ እያለሁ ምንም በቃ freshman አካባቢ ይመስለኛል ልጆቹ ሁሉ አሁን የ dorm ላይ ብዙ አልጋ ነበር፣ ብዙ ሰፊ ቦታ ነበር የነበርኩት። ሁሉም አልጋውን አነጣጥፎ ምናምን ማታ የሚለብሰውን ሻርፕ ከላይ አድርጎ ምናምን ነው የሚቀመጠው። አስቢው፣ አጸዳድቶ ይሄዳል። Imagine የኔ አልጋ ግን ይነጠፋል፣ ግን ሰው ሁሉ እኔ ጋ ነው የሚቀመጠው፣ የሚበላው እኔ ጋ፣ ምንም የለም። ሰው ሁሉ እኔ ላይ ነው፣ እኔ አልጋ ጋር ነው ያለው ማለት ነው።
It's good፣ ጥሩ ነው፣ connect አደረጋለሁ ምናምን ላልቅ የምበሳጭባቸው ቀናቶች ነበሩኝ። ምንድነው አልጋ የቆሸሸ፣ ምግብ ተንጠባጠበበት ምናምን ምናምን። አንዳንዴ ደግሞ space ትፈልጊያለሽ ምናምን ብቻሽን መሆን። እሺ፣ ይሄ boundary አለመኖር ነው ማለት ነው። ሁሉንም ሰው በጣም open ነበርኩኝ። ትልቁ ነገር የሰራሁት ብዬ የማስበው አሁን ነው። ብዙ ጓደኛ ነበረኝ፣ ከሁሉ ጋር የምቀራረብ ነኝ። አሁን ላይ ብታይኝ ግን በጣም limited፣ ውጭ ላይ ራሱ ብዙ አታገኘኝም። ከተማው ላይ ብትወጪ
አይ፣ በጣም ብዙ ሰው በእንደዚህ አይነት ነገር ስለሚቸገር እንደው አብረን ብናነሳው ጥሩ ነው ብዬ ነው። ትንሽ simple ነገር ይመስላል፣ ግን ኑሮሽ ላይ በጣም affect ያደርጋል boundary አለማስቀመጥ ወይ አለመኖር።
በጣም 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 እንትንሽን ነው የሚወስደው። ምን ልበልሽ፣ በጣም energy ሽን ነው የሚወስደው። እና boundary ደግሞ አብሮ assertive ካለመሆን ጋር፣ assertiveness ማለት አልፈልግም። አሁን ለምሳሌ ልመጣ ነው ስልሽ አይ አትምጪ ዛሬ ስራ አለኝ ብሎ መናገር የሚያቅተው ሰው አለ። አልችልም ማለት በጣም የሚከብደው ሰው አለ። ይሄ አይመቸኝም፣ አይሆንም። በቃ አንቺን ለማስደሰት፣ እኔን ለማስደሰት ብለሽ እሺ ትይኝና መጥቼ ስራ ነው የምሆንብሽ። እኔ ራሱ connection አይደለም የሚሆነው፣ በጣም ይከብዳል ማለት ነው። ያ እኔም ራሱ ያጋጠመኝ አንዱ difficult ነበር። Boundary የሌለ ሰው assertive አይደለም። ሁለቱ ወንድምና እህት በያቸው ወይንም መንታ ናቸው ለእኔ ብዬ ነው ማስባቸው። No ማለት አትችይም ማለት ነው። ግን ሌላው ትልቁ የማየው ነገር client ኦች የሚያጋጥማቸው after healing process በተለይ no ማይለው ሰው no ማለት ሲጀምር ደግሞ ሌላ ችግር ነው የሚፈጥረው።
አብሮ የሚኖረውም ሰው አልለመደውም። ተቀየረ፣ ምን ሆኖ ነው
ይባላል። አዎ ይባላል። ጓደኛ ሁሉ ላይኖርሽ ይችላል። በጣም በጣም በቃ ዙሪያሽ ላይ ያለው ሰው በሙሉ እላቸዋለሁ ለ client ኦቼ ሁሌ session ላይ መጀመሪያ ላይ በተለይ at beginning of process ማድረግ ስንጀምር እነግራቸዋለሁ። አንዳንድ ነገሮች ይቀየራሉ። ምክንያቱም ቲጂ እኔ boundary እፈልጋለሁ፣ ቲጂ no ማለት እፈልጋለሁ ይሉኝ። Okay፣ ግን price አለው። አንደኛው price ኡ ወይ አጠገባችሁ ላይ ያለው ሰው ብን ብሎ ይሄዳል፣ ወይ ደግሞ እናንተ ብን ብላችሁ ትሄዳላችሁ።
ለዛ ዝግጁ መሆን አለባቸው።
ዝግጁ መሆን አለባችሁ። አዳዲስ circle፣ ሌላ ከዜሮ ጓደኝነት የሚጀምሩ ሰዎች አሉ። ጓደኞችሽ አትፈልጊ ማለት በ situation ነው፣ በገጠመኝ ነው፣ በሚፈልጉት ልክ ነው ከአንቺ ጋር ጓደኝነት የመሰረቱት። So እንግዲህ ይሄ challenge ትልቁ የሚፈታው አየሽ፣ በ trauma የሚያልፍ ሰው፣ traumatic experience፣ የልጅነት ጠባሳ ያለበት ሰው የራሱ value የለም፣ ዋጋ የሚሰጠው ነገር የለም። ዋጋ የማትሰጪ ከሆነ፣ የራስሽ ከሌለሽ የሰው ነው የምትዋሹ፣ ትበደሪያለሽ። ለምሳሌ እዚህ ጋር መጥቼ አንቺ adventure ወደ በቃ የሆነ አዲስ ነገር ደስ ይለኛል ካልሽኝ እኔም ደስ ይለኛል ብዬ ተከትዬሽ እሄዳለሁ። ለምሳሌ እኔ በቃ በጣም ግርግር፣ በቃ connection፣ social life እፈልጋለሁ ካልሽኝ አንቺን ተከትዬሽ እመጣለሁ። ስለዚህ value ላይ አላደለ ያልኩሽ መጀመሪያ ላይ፣ value is very important። ምን ትፈልጊያለሽ? ምን ዋጋ ትሰጫለሽ? Value ማለት የማትደራደሪበት ነገር ትኖሪያለሽ። ካለ value ሽ ግን ደስተኛ አትሆኝም። ዋጋ የምትሰጪው ነገር ምንድን ነው? እኔ እንዲያውም ልጆቻችን ትምህርት ቤት ውስጥ አንደኛ እንዲማሩት የምፈልገው ምኞቴ ይሄ ነው። ምንድን ነው ዋጋ የሚሰጡት ነገር? ምንድን ነው የሚፈልጉት? ይሄ በጣም በጣም ወሳኝነት አለው። ስለዚህ በሰዎች ዋጋ ላይ ከሆነ፣ የአንቺ ዋጋ ያልተጨመረበት ጓደኝነት ከሆነ በጣም እንደ situationship ነው የሚሆነው፣ ማለት በሆነ ጉዳይ ነው የተገናኛችሁት፣ አጋጣሚ ማለት ነው።
ያ ጉዳዩ ሲቀር ጓደኝነቱ ሊቀር ነው ማለት ነው።
ሊቀር ነው። እዛ ጠዋት ከቤትሽ ስትወጪ መኪና የለሽም እንበል፣ ስትጠብቂ አንድ የሰፈርሽ ሰው ጠዋት ጠዋት ስለምትወጣ ይዛሽ በመኪና ትሄዳለሽ። በዛው ታወራላችሁ። በየቀኑ ስለምትወስድሽ ትቀራረባላችሁ፣ ጓደኛ ሆናችሁ ብለን እናስብ። ግን ጓደኝነታችሁ የሚቀጥለው አንቺ መኪና እስክትገዢ ድረስ ነው።
ወይ ደግሞ የእሷ መኪና እስካለ ድረስ ነው። ከተበላሸ
ጥለሻት ሁሉ በራይድ ትሄጃለሽ እንጂ አንቺ። እና አንዳንዴ ማወቅ ነው፣ ገብቶሻል እምልሽ፣ it's okay። በየተለያየ አጋጣሚ ከሰዎች ጋር ጓደኝነት እንመሰርታለን። ግን ይሄ ጓደኝነት አይደለም፣ ይሄ መተዋወቅ ነው፣ ይሄ መቀራረብ ነው። አይ አንለየውም፣ ራሱ አናውቀውም። በጓደኝነትና በመቀራረብ አውቀዋለሁ እንትናን ይልሻል። ግን የሆነ የሆነ ቀን ተገናኝታችሁ ወይ ቤትሽ መጥቶ በልቶ ሄዶ ይሆናል፣ ወይ የሆነ ስራ ላይ ተገናኝታችኋል እና ልክ በደንብ እንደሚያውቅሽ አድርጎ የሆነ ከባድ ነገር ውለታ ሊጠይቅሽ ሁሉ ይችላል። እንደ ወዳጅ ራሱን ቆጥሮ ማለት። ይሄ የልጅነት trauma ም አንዱ መንስኤ ነው ብዬ አስባለሁ። መስመራችንን አናቅም። መቼ መጠየቅ እንዳለብን፣ ማንን መጠየቅ እንዳለብን፣ ምን አይነት ጥያቄ መጠየቅ እንዳለብን አናቅም። ትልቁ ነገር በልጅነት ጠባሳ trauma ውስጥ ስታድጊ skill አይኖርሽም። በህይወት መትረፍ እንጂ፣ brain ሽ ትልቁ ስራውን የሚሰራው አንቺን ማትረፍ፣ በህይወት ማቆየት እንጂ ከ society ው ጋር፣ ከ community ው ጋር፣ ከሰው ጋር፣ ከራስሽ ጋር የምትኖሪበት ግን skill አይሰጥሽም። ክህሎት የለሽም። የመግባባት ክህሎት ላይኖርሽ ይችላል። መስመር የማስመር ክህሎት አይኖርሽም። እሺ እምቢ የማለት ክህሎት አይኖርሽም ማለት ነው። ትልቁ የሚያጡት እሱን ነው። So therapy ላይ ነው እንደገና እንደ አዲስ skill የምናስተምራቸው ማለት ነው። እና ወዳጅ ያሉት ነገር በሙሉ ይነቃሉ እንደ አዲስ። ቲጂ ለካ እሱ ጓደኛ አይደለም፣ እሱ ጓደኛ አይደለም፣ ለካ እሱ። ስለዚህ በ situation ከተገናኛችሁ fine፣ የምትገናኙበት ሁኔታ ትገናኛላችሁ። ግን ጓደኝነት ምንድን ነው? የእኔ value አለ ወይ? ከኔ value ጋር የሚሄድ value አለው ወይ ያ ሰውዬ ወይም እቺ ሴት አላት ወይ? I think እሱን ጥያቄ መጠየቅ አለብን። ከዛ አሪፍ ጓደኛማቾች መሆን ትችያለሽ። ጓደኝነት
ስለ ጓደኝነት አያይዘሽ ምንድን ነው ለአንቺ ትርጉሙ? እውነት እኔንም ሳበኝ።
ብዙ ሰው ችግር ስለሆነ ማለት ነው። በጉዳይ ስለሆነ የሚገናኘው ብዙ ሰው በሆነ ጉዳይ።
ምን መሆን አለበት ጓደኝነት ግን?
ጓደኝነት value መሆን አለበት ማለት ነው። በጋራ ሁለታችሁ ለምሳሌ አንድ ጓደኛሽን X እንበላት፣ ከ X ጋር ምንድነው share የምታደርጉት ነገር? ምን common ነገር አላችሁ? Common ም አይደለም፣ ከ commonality ም በላይ ነው value ማለት። ዋጋ የምትሰጩ ነገር፣ አንቺም ደግሞ ዋጋ የምትሰጩ ቤተሰብ፣ ፍቅር፣ ሰላም፣ ደስታ ሊሆን ይችላል። ማደግ፣ creativity፣ አዲስ ነገር መፍጠር ምንድን ናቸው value ዎች? ወደ 300 በላይ value ዎች አሉ። ሲጀምር ሰዎች ቁጭ ብለው ጉግል ቢያደርጉ ያገኟቸዋል። ከዛ እነዛን value አገኘሻቸው ማለት ምሳሌ 10 ብታገኝ 10ሩም fit አረጉ ማለት አይደለም። መፈተሽ አለባቸው፣ test መደረግ አለባቸው። አንዳንድ ሰው አሁን በጣም በቃ ምሳሌ በቃ ቀላል እንኳን example ብሰጥሽ client ነበረችኝ። ባሏ ሲያገባት ሲጋቡ ያው ተጋቡ፣ ያው ልጅ ይመጣል ከጋብቻ በኋላ፣ ምንም ጥያቄ የለውም። እና ምናላት ባል በጣም መልካም ሀሳብ ነው፣ በቃ ለምን እኔ የምሰራው የማገኘውም ገቢ ጥሩ ስለሆነ ልጆችም ቤት ውስጥ ሆነሽ ብታሳድጊ አላት። በጣም ተስማማች፣ ደስ ብሏት ጀመረች ማለት ነው ማሳደግ። ችግር የለውም ብላ አምና ተቀብላ ነው። ከዛ ቅድም እንዳልኩሽ አንዳንድ ሴቶች ብለው አያውቁም፣ ቤት መቀመጥ ሰለቸኝ። ቁጭ ብላ ስታስብ አየሽ፣ አንደኛዋ value ዋ growth ነው። ማደግ ትፈልጋለች፣ መለወጥ መስራት ትፈልጋለች። ግን value ዋን አላወቀችውም። Value ዋን ያወቀችው በጣም depressed አድርጋ ስትነቃ ነው። ከዛ በቃ ትምህርቴን መቀጠል፣ ዲግሪ አላት፣ ማስተርሴን መቀጠል መማር እፈልጋለሁ፣ ከዛ ደግሞ በምማርበት ነገር ደግሞ መስራት እፈልጋለሁ ሲል ባልየው በቃ ደነገጠ። እንዴ አንቺ ምን ሆነሻል? ታመሻል? እንደ ሀሳብሽን አስር የምትቀያየሪ? ተነጋግረን ቤት ውስጥ አንቺ ብታሳድጊ ልጆቻችን ደህና ይሆናሉ ብለን አብረን ተማምነን የጨረስነውን ነገር ደግሞ አሁን ተነስተሽ እማራለሁ። ማን መከረችሻል? እህትሽ መታ ነበረ፣ እናትሽ ደግሞ ነበር። ጉዳዩ አገር አቀፍ ሆነ። አሁን ከእሷ ጋር ስንሰራ አንዱ ትልቁ ያገኘነው ነገር ምንም value ዎቿን ዋጋ የምትሰጣቸውን የላትም። ይሄንን ነው የምፈልገው ብለሽ የምትታገይለት ነገር ህይወትሽ ውስጥ ያስፈልጋል። እሱን ደግሞ share የሚያደርግሽ ሰው ህይወትሽ ውስጥ መግባት አለበት። ለእኔ friendship ያ ነው ብዬ አስባለሁ።
ወደ ፍቅር ህይወትሽ እንሂድ።
ፍቅርን በፊት የምታይበት መንገድ እና ደህና ከሆንሽ በኋላ ፍቅርን የምታይበት መንገድ በጣም ይለያል ማለት ነው። Understand የምታደርጊበት መንገድ ለምሳሌ መጽሐፉ ላይ ያው ምን ሆኛለሁ ላይ የመጀመሪያው chapter ስለ
እስቲ እንደውም ጠቀስ አድርጊልን።
ምን ሆኛለሁ ምን ሆኛለሁ ላይ የመጀመሪያው chapter ላይ የዶክተሩ ከዶክተር ጋር በተገናኘ ወይንም ደግሞ የኔ አንድ ደንበኛ የነበረች እና ብዙ በባሏ ፍቅር ያላገኘች፣ ልጆች አሏቸው፣ አራት ልጆች አሏቸው።
ምን ሆኛለሁ ላይ ያለው።
ግን ብዙ ባሌ ትኩረት ይሰጠኛል ምትል፣ ለመወደድ ስሜት የሚሰማት፣ ያለመፈለግ ስሜት የሚሰማት ሴት ነበረች። እና ትንሽዬ እንግዲህ ህመም አሟት ወደ ጨጓራዋን አሟት ወደ ሐኪም ጋር ትሄዳለች። እና እዛ ሐኪሙ ጋር ሄዳ አይቷት ያው prescription መድኃኒት ይጽፍላት ነው። እንግዲህ እዛ መጽሐፉ ላይ ጠቅሼዋለሁ። እሷም ፈቃደኛ ስለሆነች ነው ታሪኳን የምገልጸው። እዛ አለቀስኩኝ አለች። አንዳንዴ ያው እናወራለን፣ ለሕክምና ባለሙያ የምናወራ፣ ለሁሉም ሰው ነው የምናወራው። እነሱ እንዲያውም የሕክምና ባለሙያ ናቸው። እና ስታለቅስ ነው ይነሳና ይሄ እንግዲህ የሕክምና ባለሙያ ይስማታል ማለት ነው። ሲስማት በህይወቴ 18 19 ዓመት ከባሌ ጋር ኖሬ ያልተሰማኝን አይነት ደስታ ነው የተሰማኝ፣ ማለት የመወደድ የሚፈለግ ስሜት። ከዛ በኋላም ያው ግንኙነቱ ቀጠለ። ከጥቂት ጊዜ በኋላ ግን ያው እሱ አልፈልግም አለ፣ ማለት ስልክ አያነሳም፣ ስደውልለት አያናግራትም፣ ምንም ነገር አያደርግም ማለት ነው። በሱ ምክንያት ግንኙነቱ እየላላ እየላላ መጣ። So እኔ ጋር ስትመጣ ምንድን ነው ማድረግ ያለብኝ? አንደኛ ነገር ከእሱ ጋር መቀጠል ካለብኝ ልወቀው ነው የሚሉሽ እኛ ጋ አሁን አንዳንዴ interesting ሊሆን ይችላል።
በጣም መልስ ነው የሚጠብቁት።
እንዴ interesting ነው። አንዳንዴ ከትዳር ውጭ ሴትም ወንድም ግንኙነት ጀምረው ያ ያስጀመራቸው ሰው መሀል ላይ ሸሽቷል፣ ጠፍቷል፣ ወይ ስልክ አያነሳም። መጡና ቲጂዬ እኔ ይሄ ሰው ጋር relationship በእርግጥ ትዳር አለኝ ይሉኛል። እኔ ለአንቺ ነው የምነግርሽ መጥቼ ትዳር አለኝ፣ ልጆች አሉኝ፣ ግን ከዚህ ከሚባለው X ከሚባለው ሰውዬ ጋር ወይንም Y ከምትባል ሴት ጋር ጀምሬያለሁኝ እና አሁን ስልክ አታነሳልኝም። እንዴት ምን ልበላት? እንዴት እንድትወደኝ እንድትቀርበኝ ምን ላርጋት? እና አንዳንዴ እንዴት ያለሽ ማለት በጣም ስናድግ በሃይማኖት
Spiritual አለ፣ norm ም አለ፣
spiritual norm አለ። እና exactly ምንድን ነው የምትፈልገው ብዬ ስጠይቀው አይ ልጅቷ ስልክ በቃ እንድትወደኝ፣ እዛ ጋ የለችም፣ ሚስትየው የለችም፣ ወጥታለች አንዳንድ ጊዜ ማለት ነው። ስለዚህ ይሄ ሁሌም እንደዚህ አይነት case ኦች ስንሰማ አንድ ነገር ይገባኛል። Chase የሚያደርጉት ሰው አለ፣ chase የሚያደርጉት ነገር አለ። ሰው አይደለም chase የሚያደርጉት፣ ፍቅር ነው chase የሚያደርጉት ማለት ነው የሚከተሉት። እና የዚችም ደንበኛዬ ፍቅር ነው ያለመወደድ በልጅነቷ በደንብ መጽሐፉ ላይ ተገልጿል። ያደገችበት በጣም በጣም ደስ የማይል ከባድ ልጅነት ነበራት። ስለዚህ ያንን ልጅነቷን ፍቅር አላገኘችም። ከዛ የምትመርጪው ሰው አሁን ይሄ ነው እንግዲህ ለቅድሙ ጥያቄ መልስ። ለእሷ ፍቅር concept ማለት መስጠት፣ ማድረግ፣ እሺ ማለት፣ boundary የሌለው፣ ለመወደድ ለመታየት ገደል መግባት ካለብሽ ገደል መግባት ማለት ነው። ስለዚህ trauma ውስጥ ስላደገች skill የላት። ማንን ለህይወቷ pick ማድረግ እንዳለባት skill የላት። መቼ እሺ እምቢ ማለት እንዳለባት አታውቅም። ስለዚህ ይህ ባለቤቷ ድንገት ነው የተዋወቁት፣ እንጋባ ሲላት እሺ ነው ያለችው። ምክንያቱም ከነበረኝ ከቤተሰቤ environment መራቅ እፈልጋለሁ እና የኔ የምለው ሰው ሆነ የራስሽ ቤት የራስሽ ኑሮ ምናምን የሚባል አይነት አለ አይደለ? እንደዛ አይነት ፈልጌ ነው የገባሁት አለችኝ። እዚያ የጠበቀችውን አላገኘችውም። Of course የጠበቀችውንም ሊሰጣት አይችልም። እቺ ደንበኛ አስቢው፣ ባሏ ፍቅር አይሰጣትም። አሁን ደግሞ በህይወቷ የመጣው ሰው ይሄ እንግዲህ የሕክምና ባለሙያው ደግሞ ፍቅር የማይሰጣት ሰው ሆነ ማለት ነው። The same አንድ ናቸው ነው መጽሐፉ ላይ ጠቅሼዋለሁ። እንደነገረችን ከሆነ የአንድ ሳንቲም ግልባጮች ናቸው ሁለቱ ማለት ነው። ምን ሰራን? እንዳልኩሽ የመጀመሪያዋ ስራው ስትመጣ ምን ላርገው ይህን ሰው እወደዋለሁ፣ እደውልለታ ትደውልለታለች፣ አይገልጸውም። ትደውላለች ትደውላለች፣ reject፣ blacklist ምናምን ሁሉንም ደረጃዎች አልፋቸዋል። በብዙ ነገር ረድተዋለች፣ ገንዘብ ረድተዋለች፣ ንብረት አድርጋለታለች፣ ብዙ ነገር አድርጋለታለች፣ የአቅሟን አድርጋለታለች። እና ይሄ ሁሉ የምታደርገው እንዲወዳት ፍቅር ለማግኘት ነው። እና ስትመጣ በጣም ነው የምወደው ነው እንግዲህ አንደኛው ነገር። የሚመለስ ይመስልሻል ነው? እሱን እኛ አናቅም።
ከባድ ጥያቄ።
ሁለተኛው ግን ይሄን እንዴት ላውጣው ይሄንን ስሜት? ሶስተኛ እኔ ማን ነኝ? ምንድን ነኝ? ምንድን ነው ህይወቴ ውስጥ ያለው? ማትወድ እናት፣ ማትወደኝ እናት፣ ቦታ ማትሰጠኝ እናት መጣች ህይወቴ ውስጥ። እንደምንም አደግኩ ወጣሁኝ። አሁን ደግሞ የደረስኩበት ነገር ደግሞ እናት አባቴ እንደዚህ ሆኑ። ጤነኛ ያልሆነ ቤተሰብ ውስጥ dysfunctional family ውስጥ አደግኩ። አገባው አመለጥኩ ስል ደግሞ ያገባኝ ሰውም እንደዚህ ሆነ። አሁን ደግሞ ተጨማሪ ፍቅር አገኘው ስል ደግሞ እንዲህ ሆነና ምንድን ነኝ? ምንድን ነው የተፈጠር? ለስቃይ ነው የተፈጠርኩት? ምንድን ነው እያደረጉ ያሉት? እንደሱ ነበረና የመጀመሪያ ስራ ከእሷ ጋር የሰራሁት ሁሌም ከደንበኞቼ ጋር የማረገው regulation ነው። ይሄ በላይ የወጣ ስሜት፣ ይሄ በጣም ታለቅሳለች፣ በጣም ትንቀጠቅጣ፣ በጣም ትናደዳለች። እቺ ልጅ እቺ ሴት ልጆች አሏት፣ ትዳር አላት፣ ቤተሰብ የምታስተዳድር ናት፣ ትልቅ የኃላፊነት ቦታ ላይ የምትሰራ ሰው ናት። እና እንዴት ነው ህይወቷን ቀጣይ ህይወቷን የምታስቀጥለው? መረጋጋት መጀመሪያ አለባት። ስለዚህ መጀመሪያ ብዙ የሰራነው stabilization ኗ ላይ ነው፣ በጣም ረጋ እንድትል ማድረግ ነው። ሁለተኛው ግን source ኡ ማወቅ ነው። ሳሉን ማከም ይቻላል። አንቺ በጣም ቆንጆ ልጅ ነሽ፣ አንቺ በጣም ጀግና ነሽ፣ አንቺ እንዲህ ይህን ያህል ብር make የምታደርጊ ጀግና ሴት ነሽ፣ እንዴት አንድ ሰው እንደዚህ ይጫወትብሻል ምናምን ብለሽ የሆነ motivate አድርገሽ ልትልኪያት ትችያለሽ። እሱ ሳሉ ነው የሚታከመው። Pneumonia ው ግን ሌላ ነው። Pneumonia ው ላይ ለመድረስ ወደ ልጅነቷ መሄድ ነበረብን ማለት ነው። Root cause ኡ የልጅነቷ አለመታየት፣ አለመወደድ። መጀመሪያ ላይ እንደው ጨዋታችን ላይ አንስቼዋለሁ። Repairing አላልኩሽም? ጥገና ያስፈልገዋል። That part ጥገና ያስፈልገው ነበር። መወደድ አለባት። ያ የራበው የልጅነት ክፍሏ መታቀፍ ነበረበት፣ መታየት ነበረበት፣ መወደድ ነበረበት። ያ ረሃብ ሰከን ሲል፣ ሲጠግብ፣ ከውስጥ ሲሞላ፣ ከዛ ከዶክተሩ ጋርም ከዚህ መሀል ጣልቃ ህይወቷ ውስጥ ከገባው ሰው ጋር ያለው ነገር detach የሆነ መጣ ማለት ነው። ስለዚህ ጉዳዩ የፍቅር ጉዳይ አይደለም። ጉዳዩ የልጅነት ጠባሳ ጉዳይ ነው ማለት ነው።
ስለዚህ እንዲህ አይነት ሰዎች መላክም ቢያገቡ ችግር ነው። Abuse የሚያደርጋቸውን ቢያገባቸው ችግር ነው። ስለዚህ የመጀመሪያው ክንፍ ብለን የሚለው relationship ፍቅር መጀመር ያለበት ከራስና ከውስጥ ነው ብዬ ነው ማምነው ማለት ነው።
በጣም ደስ የሚል ነገር ነው።
Exactly። እኔ እንደዛ ነው ማምነው። ክንፍ ብለሽ፣ ይሄ ማለት selfish መሆን ማለት አይደለም፣ ግን በቃ መክሊትሽን አውቀሽ፣ የሚገባሽን አውቀሽ፣ የምትወጂውን ነገር አውቀሽ፣ purpose ሽን አውቀሽ፣ passion ሽን አውቀሽ፣ ከራስሽ ጋር ተጣምረሽ ከዛ በኋላ የሚጣመርሽ ሰው ቢመጣ በጣም ቀላል ነው።
በጣም ታግዣዋለሽ ሁሉ እንጂ።
ታግዣዋለሽ። በጣም ታግዣዋለሽ እንጂ አታዝዩ።
በጣም አዎ። እሱ ደግሞ ሌላ እንትን ነው። ማዘልና ማገዝ ደግሞ ልዩነት ያላቸው ነገሮች ናቸው።
በጣም ትክክል። ብዙ ሰው ማገዝን ማዘልን ማገዝ አድርጎ ነው የሚያየው። እዚህ ምን ይሆናል ማለት ነው? ማዘል ትጀምሪያለሽ ማለት ሁሉ ነገር አንቺ ነሽ manage የምታደርጊው። ሁሉ ነገር በአንቺ ውስጥ ነው ያለው። ከፋይናንስ ጀምሮ ከሁሉ ነገር ጀምሮ። የሚያዝሉ ሴቶችም የሚያዝሉ ወንዶችም አሉ ማለት ነው። እሱም ሰውየውን አይቀይረውም ማለት ነው። ስለዚህ የፍቅር concept ኣችን መጀመሪያ የሚጀምረው፣ ያቺ romance የምትጀምረው ልጁ የሆነ ከፍ ሲል፣ adult ሲሆን፣ 20 ዓመት፣ 15፣ 19 ሲሆን አይደለም። ገና ቤት ውስጥ ትንሽዬ ሆኖ ነው ያቺ የ romance concept የምትጀመረው ማለት ነው። ከእናትና ከአባቱ ጋር ያለው ቁርኝት እንዴት ነው? የመወደድ ስሜት ተሰምቶታል ወይ? Validate ይደረጋል ወይ? Trust build ተደርጓል ወይ? Safety ይሰማል ወይ? ምክንያቱም relationship ማለት safety እና trust ነው፣ ሌላ አይደለም። አምነሹ ነው የምታገቢው። አሁን ስታገቢ አንቺ አምነሽ ነው ማለት፣ እኔም ሳገባ አምኜ ነው ማገባው ማለት። You don't know እኮ ካገባን በማግስቱ ምን እንደሚፈጠር እንኳን አናውቅም።
Trust።
Trust ነው። ከ trust ኡ በተጨማሪ ደግሞ feel safe፣ safety ይሰማናል፣ ደህንነት ይሰማሻል። ከዛ ሰው ጋር ስትሆኚ ደህና ነሽ። በአንድ ክፍልም ቤት ብትኖሪ ደህና ነሽ። ብትወርጂም ደህንነት ይሰማሻል። ቁልቁል ብትወርጂም ወደ ላይም ብትወጪ you're okay፣ ደህና ነሽ። ስለዚህ trust and safety ከበደን ወይ አየለን ካገባው በኋላ አይደለም የሚመጣው። Safety and trust ገና ትንሽ ልጅ ሆነን ቤት ውስጥ የሚሰራ ነው። ስለዚህ ወላጆቻችን ለዩኒቨርሲቲ ብቻ አይደለም የሚያበቁን፣ ለፍቅር ህይወታችንም ያበቁናል።
እንዴት ነበረ ከባለቤትሽ ጋር የተዋወቅሽው፣ ወደ ፍቅር ህይወት ውስጥ የገባሽው?
እንግዲህ እንዳልኩሽ ብዙ አፍ የሚያስከፍት ታሪክ የለኝም። እንደ ማንኛውም ሰዎች እንደሚተዋወቁት ጓደኞቻችን ናቸው እንዲያው የሚያስተዋወቁን። አጋጣሚ አንድ ቦታ ላይ ራት እየተበላ ነበረ። መጣሁኝ እኔ፣ ያኔ ነው የተዋወቅነው ማለት ነው ከባለቤቴ ጋራ። Of course ጓደኛ ይፈልጋለች እንድንተዋወቅ፣ common ነገር አላቸው ብላ ስለምታስብ የነበረው። እዛ ቦታ ላይ ተዋወቅን። ራት አንድ ላይ ነበረ። በጣም በላን። እዛ ወሬ ማውራት ጀመረን። ስንጫወት ስናወራ common ነገር አለ አደለ? በጣም ይሄ ማውራት ጀመርን ስለ ቤተሰብ፣ ስለ አንዳንድ ጉዳዮች፣ ስለ የሆነ በቃ የጨዋታው እየቀጠለ እየቀጠለ ሲመጣ ስልክ ተቀያየረን እንደ ማንኛውም ሰው ልበልሽ። በቃ ይህን ያህል ያን ያህል ብዙ ነገር ታቅዶለትም አይደለም። እንዲህ አሁንም ልቀጥል በማግስቱ ብዬ ማለት።
አይ፣ ያው የምትፈልጊውን እንደው የስነ ልቦና ባለሙያም ስለሆንሽ እንደው የፍቅር ህይወትሽ ውስጥ የምትመርጪውን ሰው ይሄ በሆነ ቢኖረው፣ ይሄ ቢሆን መለኪያ ነበረሽ ወይ? ታውቂው ነበር? አሁን ያንቺ እውቀቱ አለሽ። ከእውቀቱ ጋር ደግሞ ልቤ ነገረኝ የምትይው ነገር አንድ ላይ ሲዋሃድ ልክ ይመጣል ብዬ አስባለሁ። ስለዚህ ያንቺ መለኪያሽ ምን ነበር ትዕግስት?
እኔ መለኪያዬ እንግዲህ በዛ ሰዓት በስዬ ነው፣ ጥሩ ሁኔታ ላይ ሆኜ ነው ከባለቤቴ ጋር የተዋወቅኩት። እንደ መጀመሪያዎቹ ጊዜያቶች ከግራ ቀኝ እንደዚህ ማለት swing ማድረግበት ጊዜ፣ ደህና ረገብ ያልኩበት ጊዜ ነበረ emotionally። የኔ ሁሌ relationship መለኪያዬ ብዙ quality ዎች እንዳሉት ሁሉ አንድ relationship ማወቅ እፈልጋለሁ። በተለይ ከ abuse ጋር በጣም sensitive ነኝ ማለት ነው። እንዴት ነው ሲናደድ react የሚያደርገው? እንዴት ነው handle የሚያደርገው? አንዳንድ ጊዜ በጣም normal ይሆናል abuse፣ ስድብ normal ይሆናል። Relationship ውስጥ ምት normal ይሆናል። እቃ መወርወር normal ይሆናል። Financial abuse normal ይሆናል። ብዙ አይነት abuse ኦች አሉ ይመስለኛል። ብዙ ስለሰራው፣ ብዙ ሴቶችን ስለሰማው ሊሆን ይችላል። የኔ ያቺ ቀይ መስመር የነበረች ማለት ነው። ይሄ በ dating ም በቆየንባቸው ጊዜያቶች አንደኛው በጣም conscious ሆኜ የማየው እሱ ነበረ፣ እሱን ነገር ነበረ። በነገርሽ ላይ በዚህ አጋጣሚ የምነግርሽ date ለሚያደርጉ ሰዎችም ራሱ እንደ አንድ ጥሩ ማስተማሪያ ማስተላለፍ የምፈልገው መልእክት፣ የሆነ ሰው በጣም ትክክለኛውን ነገር ባህሪውን፣ በተለይ ደግሞ የንዴቱን ጫፍ ማወቅ ከፈለጋችሁ፣ ከፈለግሽ በጣም በተናደደበት ጊዜ፣ emotional በሆነበት ጊዜ አግኚውና እንዴት ነው የሚመልሰው ያንን፣ እንዴት ነው regulate የሚያደርገው? Of course የመጀመሪያው ወቅት ጊዜ መጥቶ የሚያስተናግደው ካፌ ውስጥ አስተናጋጅ ላይሽ ላይ ማኪያቶ ቢደፋ ምንም አትይም። Okay በቃ ወንድሜ ችግር የለም ምናምን ትያለሽ። የመጀመሪያው season ይገባል። ሁሉንም አምጣና ድፋው ሁሉ ልትይ ትችያለሽ ማለት ነው።
Okay ያጋጥማል ትያለሽ።
ድፋብኝ እንዳለ ማሽኑን አምጥተህ የምትይበት ወቅት ሊሆን ይችላል።
አለ።
በግን እያደገ ሲመጣ ያን ያየሽ happy hormone አለ፣ ዶፓሚን፣ በቃ እንዲህ የለሽም፣ ተንሳፈሻል። Happy hormone አለ፣ በቃ oxytocin ማአት ጨዋታዎች አሉ። በቃ hormonal ነገሮች አሉ። Relax አድርገሻል በዛ ሰዓት። እየቆየሽ ስትመጪ one thing ስራዬ ላይ የተማርኩት አንጎላችን emotional ነገር ደስ፣ emotional intensity ያለው ነገር ደስ ይለዋል። እኛም የምንለው፣ እኔ ሳልሆን እንደውም relationship therapist ኦች አውሩ፣ ባሌዎቻችሁን አውሩ። ምንድነው የምታስበው? ምን ማድረግ ነው የምትፈልገው? What's your dream? ከ5 ዓመት በኋላ የት መድረስ ትፈልጋለህ? እኔ የትም ካለሽ ማወቅ ነው፣ ገብቶሻል። ከ5 ዓመት በኋላ የት መድረስ ትፈልጋለህ? እኔ እንጃ፣ እኔ ያለኝ ይበቃኛል ካልሽ ማወቅ ነው። ይሄን ሰው ቤት ካልገዛ፣ መኪና ካልገዛ፣ 00 ካልገዛ መኪና ብለሽ አታስጨንቅም። 'Cause you already know ያንን ነገር። ግን ያቺ happy hormone ስላለች እሷን ነገር አናውራትም። ግን ዞሮ ዞሮ እሷ ትረግባለች። ስትረግብ same ካፌ ገብተሽ ማኪያቶ ሲደፋበት የነበረው ከወራቶች በፊት፣ true nature ከ6 ወር ከ7 ወር በፊት እየመጣ ይመጣል። ቀስ እየተመጣ ይመጣል። ይደፋብኝ ያለው ሰው ካፌው ላይ ጠረጴዛው ላይ ጠብ አታጸጁም ይመጣል ማለት ነው። ያኔ ማወቅ ትችያለሽ። ስለዚህ ለአንቺ ተመልካቾች የምለው stressed በሆነበት ወቅት ያንን ሰው እዩት። Stress handle የሚያደርግበት way ይሄ በቃ ምን ልበልሽ፣ ለወደፊት አብረሽው የምትኖሪው ሰው ይሄ ነው። ምክንያቱም marriage stress ም አለው፣ ከፍታም አለው፣ ዝቅታም አለው፣ ደስታም አለው፣ ሀዘን አለው። You make sure ይሄ ሰው ይሄን ስሜት contain አድርጎ በሰላም ከአንቺ ጋራ መኖር እንደሚችል በጣም ማወቅ አለብን ማለት ነው። ይሄ very very important ማለት ነው። ለምን ብዙ ጊዜ abusive relationship ውስጥ የነበሩ ሴቶችም አብሬያቸው ስሰራ በጣም የሚነግሩኝ ነበሩ sign ኦች፣ red flag ኦች አሉ። የሆነ ጊዜ እናቱን አንሳላትን ትያት እባክሽ የራሷ ጉዳይ እቺ ጨቅጫቃ አላት። ጨቅጫቃ ውፍ ድሮም እቺ ገንዘብ ነው የምትፈልገው ስግብግብ። Imagine እናቱን ነው እያወራ ያለ ሲላት እኮ ሰምቻለሁ። እኔ ግን በቃ ተረጋጋ ምናምን ብዬ ያረጋጋሁት። እኔ ጋር የሚመጣ አይመስለኝም። ይህቺ calculation መቆም አለባት። ለምንድን ነው እኔ ጋር የማይመጣው? ማ ስለሆንኩ ነው እኔ ጋር የማልመጣው? የሚቀጥለው እኮ attachment ከኔ ጋር ነው የሚሆነው፣ ከእናቱ ጋር እኮ አይደለም። ቀጣዩ ያንን figure መሆንበት እንዲያውም እኔ trigger ሁሉ ላደርገው እችላለሁ፣ ከእናቱ ጋር ያለው ደስ የማይለውን relationship።
አሁን አንቺ ጋር የሚመጡት maybe ሴቷም ወይም ወንዱም ሊሆኑ ይችላሉ። ምን ያሳየኝ ግን አሁን ስታወሪ ሰውየውም trauma አለበት። ሰው ስታክሚ ሰውየውን አስጠርተሽ ሰውየውንም ታድኝና አብረው ድነው እንዲኖሩ ታደርጊያለሽ ወይስ?
Trauma ያለበት ሰው trauma ውን ስለማያውቅ ነው ለምሳሌ abusive የሚሆነው። ሰርቼ አውቃለሁ ባልና ሚስት ጋር በጣም። አዎ፣ አንድ ላይ couple አይቼ አላውቅም። Couple therapy፣ couple therapist አይደለሁኝም። ግን ለምሳሌ ሚስት ትመጣለች። ከሚስት ጋር ስትሰሪ ትልቁ ስራ የ trauma ስራ ማረጋጋት ነው። በጣም regulate ታደርጋለች። በቃ የምትጮህ የምታብደው ስትረጋጋ ማሰብ ይጀምራል። By the way።
ለውጥ አለ።
የሚናደዱ ሁሉ አሉ። መመለስ ስታቆም፣ ማልቀስ ስታቆም፣ እቃ መወርወር ስታቆም ወይም መመለስ ሲያቆም ምንድን ነው በቃ መናቅ ጀመርሽ አይደል የሚል አለ አንዳንዱ። ከዛ በኋላ ግን መመራመር ይጀምራል። እሱ ለውጥ የለውም፣ እሷ ግን ለውጥ አላት እና discussion ይፈጠራል ብዙ ጊዜ client ኦቼ ጋር።
ሰው ሊድን ይችላል በእሷ አማካኝነት maybe?
Recently, absolutely። ያው recently አሁን አንድ client አለችኝ፣ እሷን ነው ማያት፣ ግን ባልየው አሁን ሌላ therapist ጋር ጀመረ ማለት ነው። ከዛ awareness ኡ ስለ trauma ምሰጣት psychoeducation የምንሰራው ነገር ሄዳ ስትነግረው ገባው ገባው። ለዚህ ነው distant ምሆነው፣ ከአንቺ ምርቀው፣ ለዚህ ነው ምጮኸው ምቆጣው፣ ፈልጌ አይደለም እና እኔም እርዳታ ያስፈልገኛል ብሎ ሌላ ሌላ therapist እያየ ነው። ታነቂዋለሽ አብሮሽ የሚኖረውን ሰው። ያንቺ heal ማድረግ ሌላው heal እንዲያደርግ ታደርጊዋለሽ። አንዳንድ ጊዜ መተላለፍ ደግሞ ሊመጣ ይችላል። እዚህ ጋር መጠንቀቅ አለብን። ምክንያቱም after heal ቅድም ብዬሻለሁ፣ ሰው heal ካረገ በኋላ በምንም ይሁን therapist ም ጋር ይምጣ፣ ግዴታ therapist ም ጋር ብቻ አይደለም። ሰው በመንፈሳዊ ሁኔታ practice ኡ ደህና ይሆናል። መጽሐፍ አንብቦ ደህናም ይሆናል። በነገርሽ ላይ ማህበራዊ ህይወቱ የሚያክመዋል። ብዙ healing ይመጣል። ዞሮ ዞሮ ግን አንድ ሰው truly ደህና ከሆነ post traumatic growth አለ ብዬሻለሁ፣ እድገት ይመጣል። እዚህ መቀየር ትጀምራለች። በአስተሳሰብ ታድጋለች፣ ከፍ ትላለች። ከሱ excel ታደርጋለች፣ በስራ excel ታደርጋለች፣ በአመለካከት excel።
የሚደነግጡ አሉ። ምን እያደረገች ነው? ምን እያረግሽ ነው? ምንድን ነው መጥተውም እኔ እንደውም የኔ colleague በጣም ከባድ experience አላት። ባል መጥቶ ምንድን ነው ያረግሻት ብሎ፣ እኛ ምንም አናደርግም፣ እኛ ሰዎች ምን ታደርጊያለሽ ሄደሽ ብሎ መጥቶ በጣም አናግሯታል። በጣም ማለት ነው። ለምንድን ነው ከሚስቴ ጋር ምንድን ነው ያወራችሁ? Okay, I'm sure ሚስት ላይ ያየህባት ለውጥ ስላለ ነው የመጣኸው። ምንድን ነው የተለወጠችው? እና በጣም እንደ ድሮ አይደለችም። በጣም እንትን ብላለች። ይሄ የሆነ ይሄ ያለ ምንድን ነው የሚባለው confidence አይደለም ያለው፣ ይሄ ደረቷ በጣም አብጧል፣ ልቧ ሞልቷል። እንደ ድሮ ድሮ ምን ታደርግ ነበር? ታለቅስ ነበር። So እንግዲህ አሁን እሱ እንደሱ አይነት ደንበኞቼ ጋር ስሰራ relationship ኡ toxic ከሆነ እኛ ተለያዩ አትለያዩ አንልም። እኛ ምንም እዚህ ውስጥ ሲጀምር አንድ psychotherapist ለምንም ነገር decide አያደርግም። ተፋቱ አትፋቱ፣ ተለያዩ አትለያዩ አይደለም የምንለው። እኛ ምንድን ነው የልጅነት ረሃቡ ነው የሚሞላው። ከዛ ራሱ ይወስናል፣ ወዴት መሄድ እንዳለበት ያውቃል። አንቺ መኪናሽ ነዳጅ ከሌለው መንቀሳቀስ ትችያለሽ? አትችይም አይደለ? እነሱም ልክ ነዳጅ እንዳለቀበት መኪና ሆነዋል። ነዳጅሽ ሲሞላ ግን ብትፈልጊ ቤትሽ፣ ብትፈልጊ ስቱዲዮሽ፣ ብትፈልጊ ቤተ ክርስቲያን፣ የፈለግሽበት ቦታ ትሄጃለሽ። ልክ ሲሞሉ ወይ መሄድ ወደሚፈልጉበት ቦታ ይሄዳሉ። ሁሉም በጣም የሚሰማኝ አንድ ቀን አላቀውም፣ ስልኮች ይደወሉልኛል። ውጭ ሀገር የሚኖር ልጅ ነው እና ከአሜሪካን ሀገር still ለምን እንደሆነ አላውቅም፣ 3 ዓመት 4 ዓመት ምናምን ይሆነዋል። 3 ዓመት maybe maximum ከደወለልኝ፣ ግን ብዙ ስልኮች እንሰማለሁ። ግን አሁን I don't still አለ አይምሮዬ ውስጥ። ደውሎልኝ ነገረኝ። ልጅነቱ በጣም የሚያሳዝን ልጅነት፣ በቃ በጣም የተገፋ ልጅነት፣ ተርቦ ተገርፎ ተደብድቦ ማለት የኔን ቅድም ያወራሁትን ቅንጦት ነው የምትይው ማለት የእሱን ብታዩ ማለት ነው። Pain, intensity is too much እና መስራት እንደሚፈልግ እና ያኔም አጋጣሚ ቦታም ነበረኝ አጋጣሚ እና እሺ አብረን እንሰራለን፣ I'm willing። እውነት connected ሆንኩ። በቃ ሲያወራኝ ሲነግረኝ እና አስብ ነበር ይሄ እንዴት አለፈው፣ እንዴት ጎበዝ ነው እያልኩ። ከሳምንት በኋላ ደወለልኝና ቲጂ በጣም ፈልጋለሁ ግን መስራት አልቻልኩም አለኝ። ምንድን ነው፣ ለምንድን ነው መስራት መጀመሪያ ያልፈለግከው? ማወቅ ፈለግኩ። ምክንያቱም በጣም traumatic environment ያደገ ልጅ ነው። አይ ለሚስቴ የነገርኳትና እንዳትሄድ አለች። እኔ በቃ therapy እንዳትጀምር፣ ወይ ትዳሩን ወይ therapy ምረጥ አለችኝ። Okay አልኩኝ። ለምን ስላ በፍጹም በቃ ይሄ ነገር አንደኛ ነገር ለማንምም እንዳትናገር፣ ሰውምም እንዳያውቅ፣ ማንም እንዳይሰማ፣ ድጋሚም እንዳትደውላት፣ therapist ም እንዳታገኝ አለችኝ አለ። አየሽ ይሄ ነው dysfunctional family ውስጥ ስታድጊ፣ የታመመ ቤተሰብ ውስጥ ስታድጊ አንዱ ትልቁ ስራ ሚስጥር መጠበቅ ነው። ስለዚህ public mask አለሽ፣ የቤት ውስጥ ማስክ አለሽ፣ indoor mask አለሽ። So public mask you're okay, you're fine፣ ደህና ነሽ፣ ትስቂያለሽ፣ ትጫወቻለሽ፣ ጥፍር ቀለማችንን ወይ ተቀብተናል፣ ፏ ብለናል፣ ፀጉራችንን ለቀናል እንደኔ። እዚህ ወደ therapy መሄድ በራሱ ይመስለኛል ዝም ብዬ ስገምተው shameful ነው ለሷ። የተለመደው የምታድጊበት family እፍን ማድረግ ከሆነ እና ሚስጥር የቤተሰቡ ሚስጥር ነው፣ በቃ ትልቅ ጉድ ነው። By the way እኔ dysfunctional family በፍጹም እንደዛ ሰዎቹ እርስ በርሳቸው ሳይግባቡ ትርምስምስ ብሎ ግን አንዲት ሚስጥር አይወጡም በቤት ይመስለኛልና I remember በጣም አሳዘነኝ። እውነት ብዙ ሰው ሰማለሁ፣ ግን ያወራኝ ትሆናለ ምናልባት ፕሮግራምሽንም ካየው ብዬ ነው።
ተመልሶ በመጣ እኔ ራሴን ቢድን።
በጣም አሳዘነኝ። አንጀቴን ነው በቃ I mean እንዴት ነው የምትኖሪው? Relationship ሽንስ እንዴት ነው የምትመሪው? እና ሚስቴ ያልፈቀደችልኝም ሲል አልኩኝ። እኔ የገንዘብ ነው ጉዳይ ነው ክፍያ ስለ አይደለም። በጣም አቅም ያለው ልጅ ነው፣ ስራ ያለው ልጅ ነው።
ማለት ልታከም ታምም ያለው ብለሽ የሚወድሽ ሰው የሚያስብልሽ ሰው ይዞሽ ሊሄድ ነው የሚገባው።
ነበረ። አዎ መምረጥ አለበት። Review እያየ ስንት therapist አለ፣ የትኛዋ ጋር እንሂድ፣ review ዋን check ማድረግ፣ ትናንት እንዴት ናት፣ እንትና እንዴት ነው፣ ጥሩ ነው፣ ከእሷ ጋር ችግር ድባቴ ቢሆን depression ቢሆን depression ነው፣ ማን ነው depression ላይ የተሻለ መስራት የሚችለው therapist ብሎ መምረጥ ነበረበት። ግን ሰዎች ከላይ ጀምረው ራሱ ይከለክላሉ። ምክንያቱም ያስፈራል፣ ያስፈራቸዋል። ለውጥ በጣም ያስፈራል። በነገሮች ላይ አዲስ character ነው፣ አዲስ ለውጥ ነው የምታሳየው in a good way። ግን እንግዲህ ትዳር አጋርም የራሱ pain ካለው የአንቺ መረጋጋት የእሱን pain ይቆሰቁሰዋል።
እንዲህ ቁጭ ብለን ስናወራበት ኦ ይሄ ነገር ለካ መታመም ነው፣ ለካ ከልጅነት ጠባሳ የመጣ ነው የሚለውን ነገር reconnect እንዲያደርግ ከራሱ ጋር ታደርጊዋለሽ ማለት ነው። ምክንያቱም አሁን እንዳልሽው መጽሐፍሽም ላይ እንዳለ ፖድካስትሽም ላይ እንደምትናገሪው ብዙ ሰው በብዙ ነገር ተሸፍኗል እና ውስጡን የማየት እድል አልሰጠም።
በጣም።
የኔና ያንቺ እዚህ ጋር መቀመጥ አንደኛው ትልቁ ቁም ነገር ብዬ የማስበው ሁሉም ሰው ራሱን ወደ ውስጥ እንዲያይ፣ ምን ሆኛለሁ ብሎ እንዲጠይቅ ነው።
በጣም ምንም ምንም ጥያቄ የለውም። በብዙ ነገር ተሸፍነናል፣ በብዙ ነገር ታጥረናል። ጥሩ ረድቶናል። Social media ው ደግሞ public self build አድርገናል። An amazing የምትስቅ የምትደሰት ትዕግስትን social media ላይ build አድርጌያለሁ። በሪዞርት የምትሄድ፣ የምትዝናና ወይ ከጓደኞቿ ጋር በየአይነቱ ስትበላ ያንን public mask build አድርጌያለሁ እና ያቺ ማስክ ደግሞ ትጠብቀኛለች። ግን እያዳፈንኩት ነው፣ እየሰራሁበት አይደለም። ይህ ማለት social media አይጠቅምም፣ ሰዎች ፎቶ አይነሱ ማለት አለ። በደንብ አድርገው ይነሱ። እኛም ቆንጆ ቆንጆ ፎቶ ማየት እንፈልጋለን። Picture፣ ልብስ ምናምን ስንመርጥ እኮ እያየን አይደል?
ብዙ like by the way እንደሱ ነው የምታገኘው። አንቺ አንዳንድ ተነሽና ፎቶ እንሰጥሻለን። አሁን ሰዎች አዳምጠው ሀሳብ ወስደው እንዲቀየሩበት፣ ማንም ሰው በችግር ያልፋል። ሰው ግን ያው ሁሉም ሰው በዛ ችግር ይለፍ ማለት ልክ አይደለም እና ያወቅሽውን የምታውቂውን ነገር ማካፈል ደስ የሚል ነገር ነው።
በጣም በጣም በጣም። ይሄ ደግሞ ምንድነው ይሄንን የሚያውቀው authentic self ነው፣ እውነተኛው ማንነትሽ ነው። በብዙ ነገር የታጠረ፣ በሰው ጭብጨባ፣ በሰው ጩኸት፣ በሰው ምናምን የታጠረው አይደለም። ይሄኛው ይለያል። ይሄ አይፈልግም ከውጭ ጭብጨባ፣ ከውስጥ ራሱ እያጨበጨበ ነው፣ ሞቅ ብሏል። ውስጥ በቃ የሆነ አዳራሽ አለ ጨበጨብ ማለት ነው።
የማይበርድ ደግሞ አይቆምም እኮ እሱ።
አይቆምም፣ በጣም አይቆምም።
የዚህኛው ትንሽ ጨብጨብጨብጨብ ቆም፣ ያኛው አይቆምም እና
አዎ፣ የሆነ ነገር ስትሰሪ በደንብ ለአንድ ወር ለ2 ወር ያክል በደንብ viral ይሆንና ከዛ እንትን አደለ፣ season አደለ፣ ትወርጃለሽ። ያው እግዚአብሔር ብቻ ነው season የሌለው እላለሁኝ። ሁሌም Season ኑ ያለው እሱ ጋር ነው።
ነው።
የሰው ግን season አለው። ግን አየሽ፣ ያንን season የመቋቋም፣ ዝቅ የማለት የመቋቋም አቅም ከሌለን ጥያቄ ምልክት ማድረግ አለብን። ራሳችን ላይ መስራት አለብን ማለት ነው። የምንሰራው ስለመታየት ከሆነ ማለት ነው። እና የውስጥ ነገር እኔ ስላየሁት ነው። አሁን ደስ ብሎኝም client ኦቼ ጋር የምሰራው client ብቻ የማይ አይደለሁኝም። እኔም ራሴ ታክሜያለሁ። በዛ journey ውስጥ፣ healing ውስጥ አልፌበታለሁ፣ ደህና ሆኜበታለሁ። የዳንኩባቸው issue ዎች አሉ ማለት ነው። እና እያንዳንዷ client አብሬያት የምሰራው፣ እያንዳንዱ client ኦቼ ለእኔ ጠቃሚዎቼ ናቸው፣ አስፈላጊ ናቸው። Remind ያደርጉኛል healing ኤን። በዛው ልክ ደግሞ client ኦቼ ደግሞ እኔን heal ያደርጉኛል። በነገራችን ላይ እኛ የምንረዳ ነው የሚመስለው፣ እነሱ መልሰው ይረዱናል። የሚገርመው ነገር በጣም በጣም heal ያደርጉናል therapist ኦችን። በጣም እነሱ ይዘውት የሚመጡት አቅም፣ resilience እኛንም በደንብ አድርጎ ነው build የሚያደርገን። እና ልክ ነሽ፣ የውስጥ ጭብጨባ ያስፈልጋል።
ጠቅለል ስናረገው ሀሳብ ላይ፣ ልጅ ላይም relationship ም ላይ እንደ ሰው ልጅ ሲኖር በልጅነቱ በሚደርስበት ጠባሳ አሁን ያለበትን ወይ ዛሬን መኖር ያቅተዋል ወይ ደግሞ ይቸገራል ደስተኛ ሆኖ ለመኖር አይደል?
ጠቅላላ Yes.
ለሁሉም የሚሆን ሀሳብ ስጭልንና።
የመጀመሪያው ነገር መጠየቅ፣ የምፈልገውን ህይወት እየኖርኩ ነው ወይ? ይሄንን ስል ግን በአንድ ክፍል ቤት ስለኖርን የሆነ ክፍል ቤቶች ስላስፈለጉን አይደለም። በየትኛውም ይሄን አንድ ክፍል ውስጥም ለሚኖረው ሰው፣ ትልቅ ክፍል ውስጥም ብዙ ክፍሎች ውስጥም ቤት ላለው ሰው ነው የምናገረው። የምፈልገው ህይወት ነው ወይ እየኖርኩ ያለሁት? ሳቄ፣ ደስታዬ፣ ሰላሜ የምር ከውስጥ ነው ወይ? Feel አደርገዋለሁ ወይ? እየሳኩኝ ነው ወይ በትክክል ከውስጥ ያለኝን ስሜቴ? እኔ በጣም ይሄ በጣም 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 አስፈላጊ ወሳኝ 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 ጥያቄ ነው ብዬ ነው የማስበው። ሌላው ነገር የምናደርጋቸውን ነገር ለምንድን ነው የማደርጋቸው? ለምንድን ነው ይህን ስራ የምሰራው? Okay፣ ለ survival አንድ መልስ ነው። ግን ለምንድን ነው የማደርገው ይሄንን? ለምንድን ነው የምማረው? ለምንድን ነው ጠዋት ተነስቼ ወደ ስራ የሚሄደው ወይም ወደ ትምህርቴ? Purpose የምንለው ምክንያት፣ እሱ በጣም መጠየቅ አለብን። እነዚህን ጥያቄዎች ስንጠይቅ የሚያንገጫግጭ ነገር ካለ then መፈተሽ አለብን ማለት ነው። አዎ፣ ታመናል ምንድን ነው የሚባለው?
ማመኑ ጥሩ ነው። ለምን መሰለሽ? ሐኪም ቤት ለመሄድ አይ ደህና ነኝ ካልሽ እዛው ነው የምትሆኚው። ተኛበትና ይሻለኛል ትያለሽ።
ራስ ምታቱን ልተኛበት ካልኩኝ ልክ ነሽ፣ ልክ ነሽ። አዎ ደህና ነኝ። አዎ ደህና ያልሆንበት ክፍል አለ ማለት ነው።
ስለዚህ ብናየው ብዙ ጊዜ ከባድ የሆኑ symptom ኦች ስለምንጠብቅ፣ ምግብ አለመብላት፣ ገላን አለመታጠብ፣ በጣም እነሱ ቦታ የምንሰጣቸው ናቸው። Functionality መቀነስ፣ ስራ ላይ ቦታ በጣም የምንሰጣቸው ናቸው። ግን ከዛ በተረፈ መጠየቅ አለበት ብዬ አስባለሁ። ለምን? Trauma identity ያችንን ስለሚቆይ፣ ስለሚቀማ፣ ስለሚሰርቅብን፣ ማንነታችን true self የምንለው፣ መሆን የምንፈልገው፣ መኖር የምንፈልገውን ነገር ስለሚወስድብን እሱ በጣም መጠየቅ አለብን ብዬ አስባለሁ። እና ደህና ለመሆን awareness፣ መጠየቅ፣ ማወቅ፣ መፈተሽ፣ ማንኳኳት፣ ከዛ ደግሞ እርዳታ ማግኘት። ቅድም እንደ ራሴ ላይ እንዳልኩት pride ዷን ዋጥ አድርጎ እኔ እኮ እንትን ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ ጓደኞቼ ስስቅ ነው የሚያውቁኝ፣ አሁን therapist ጋር እንዴት ሄዳለሁ ምንላትን pride ዷን ዋጥ ማድረግ ማለት ወደ ውስጥ እንድንስቅ እሱ በጣም አስፈላጊ ነው።
እናመሰግናለን።
አመሰግናለሁ እኔም።
ትዕግስት ስለመጣሽና ደስ የሚል ቆይታ ከኛ ጋር ስላደረግሽ እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ። እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቼ፣ የዛሬ ከትዕግስት ዋልታ ንጉስ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደተማራችሁበት፣ እንደተዝናናችሁበት ተስፋ አደርጋለሁ። በሌላ ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሁኑ።